ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዛሬ የቅዱስ ሲኖዶሱ የርክበ ካህናት ጉባኤ ተጀምሯል። ጉባኤው አጀንዳ የሚመርጡ አባቶችን ሰባት አባቶችን በመምረጥ ተጀምሯል። ጉባኤው በተለያዩ ወገኖች ዘንድ በከፍተኛ ሁኔታ እየተጠበቀ ያለ ጉባኤ ነው። በተለይም አገዛዙ ጫና ያሳደረበትና የተለያዩ አባቶች ላይ ወከባ በመፈጸም የሚፈልጋቸውን አጀንዳዎች ተፈጻሚ ለማድረግ ሰፊ ዘመቻ ሲያካሄድ እንደነበረ የሚታወስ ነው። ይህን ጉባኤ በተመለከተ በቅርቡም ወለተ ጻድቅ ዘተዋሕዶ ዓለም አቀፍ የመነኮሳት ጉባኤ መልእክት አስተላልፏል። ከዚህ ጉባኤ ተሳታፊ ከነበሩት መሃል መልአከ ጥበባት አባ ገብርኤል የቨርጂኒያ ዳግማዊ ደብረ ሊባኖስ ቅዱስ ያሬድ ገዳም አስተዳዳሪን እንግዳ ያደረግንበትን ዝግጅት ነው ይዘን የቀረብነው። እንድትከታተሉ እንጋብዛለን። መልካም ጊዜ። ጤና ይስጥልኝ አባታችን፣ እንደምን አሉ?
ጤና ይስጥልን መሳይ፣ እንደምን አለ? እንደምሰነበት እግዚአብሔር ይመስገን።
በጣም አመሰግናለሁ። እንግዲህ እኔና እርሶ ዛሬ ስንገናኝ የቅዱስ ሲኖዶሱ ጉባኤ ተጀምሯል። ምናልባት ምን እየተደረገ እንዳለ፣ በምን ሁኔታ እየተካሄደ እንዳለ መረጃውን እየጠበቅን ነው ያለነው። በከፍተኛ ውጥረት ውስጥ ነው ያለው። እናንተም መነኮሳት በቅርቡ መግለጫ አውጥታችኋል፣ ለአባቶች መልእክት አስተላልፋችኋል፣ ለሲኖዶሱ አባላት። እስቲ ወደዛ እንለፍ። በቅድሚያ ወደ እናንተ ወለታ ጽድቅ ዘተዋሕዶ ዓለም አቀፍ የመነኮሳት ጉባኤ ይህንኑ የዛሬውኑ የቅዱስ ሲኖዶሱን ጉባኤ አስመልክቶ ነው። በጣም ብዙ የሚያሳስቡ ችግሮችና አንዳንድ ጉዳዮች ስላሉ በጋራ ተሰብስባችሁ ጥሪ የሚያደረጋችሁት። እስቲ ከጉባኤያችሁ እንጀምር። ምን ነበረ ጉባኤያችሁ? ምንድን ነው ውሳኔ ያስተላለፋችሁት?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር ይችን ሰዓት እንዲህም ያህል ለመነጋገር ፈቅዶ ይችን ጊዜ ስለሰጠን እናመሰግነዋለን። ይህንን ዝግጅት በየቤታችሁ ሆናችሁ የምትከታተሉ ኢትዮጵያውያን በተለይም ደግሞ ኦርቶዶክሳውያን በእውነቱ ይህ ጊዜ በጣም በጣም ለኛ ትልቅ የፈተና ጊዜ ነውና ሁላችሁም በየቤታችሁ ናችሁ እየጸለያችሁ እያነባችሁ እንደሆነ እናምናለን። የእግዚአብሔር ሰላም በያላችሁበት ይድረሳችሁ። ወደ ጥያቄው ስመለስ እንግዲህ አሁን ያው ዛሬ የተጀመረው በርክበ ካህናት ወይንም በቅዱስ ሲኖዶስ በዓመት ሁለት ጊዜ ከሚደረገው ጉባኤ መካከል አንዱ የሆነው የግንቦቱ ሲኖዶስ እንግዲህ ዛሬ ተጀምሯል። ከመጀመሩ በፊት መነኮሳት በመላ አሜሪካ የምንገኝ መነኮሳት ቀደም ብለን ከ2 ወራት አስቀድሞ ትልቅ ውይይት ንግግር ስናደርግ ነው የሰነበት ነው። በአካል የመጡት ያው ጊዜ ያላቸው የተመቻቸላቸው የተወሰኑት ናቸው እንጂ የታዩት በጣም በርካታ የሚሆኑ መነኮሳት በሰሜን አሜሪካ በዙም በዘመኑ በሰጠን ቴክኖሎጂ ስንነጋገር ሰንብተን ቆይተን መጨረሻም ላይ ግን በአካል ተገናኝተን የምንችል አባቶች ማሳሰቢያችንን ጠንከር አድርገን ማቅረብ አለብን በሚል በቨርጂኒያ ዳግማዊ ደብረ ሊባኖስ ቅዱስ ያሬድ ገዳም ግንቦት 7 ጀምረን ተገናኝተን ለ2 ቀን በጣም በጣም ጊዜ ወስደን ለቤተክርስቲያን የሚያስፈልገውን የሚገባውን ነገር ተናግረናል፣ መልእክትም አስተላልፈናል። እና በዋናነት ምንድነው አሁን ያለው የውጥረት ጊዜ በጥበብ እንዲታለፍ ቤተክርስቲያኒቱን ከሚከፋፍል ከሚለያይ ነገር አባቶች እንዲቆጠቡ ቅድሚያ ለቤተክርስቲያን እንዲሰጡ። መቼም ጵጵስና ትልቅ ኃላፊነት ነው። ጵጵስናና ቤተክርስቲያን እኩል ነው ፍትሐ ነገሥታችን የሚያስቀምጠው። አብያተ ክርስቲያናትን አንዱን ትልቅ አዳራሽ ወይንም አንድን ትልቅ ቤት ቤተክርስቲያን የሚለውን ክብር የሚያሰጡ ሊቃነ ጳጳሳት ናቸው። ታቦቱን ታቦት የሚያደርጉት ባርከው በሜሮን አክብረው የታቦትነት ማዕረግ የሚሰጡት ሊቃነ ጳጳሳት ናቸው። ስለዚህም ፍትሐ ነገሥታችን ይላል ለእመ ሀሎ ኤጲስቆጶስ በህየ ሀለወት ቤተክርስቲያን፣ ጳጳሱ ባለበት ቤተክርስቲያን አለች ነው የሚለው። ስለዚህ ጳጳሱ በእግዚአብሔር የተሰጠው ኃላፊነት የእግዚአብሔር እንደራሴነት ቤተክርስቲያንን ቤተክርስቲያን የሚያሰኝበት ስልጣን ኃላፊነት ያለው ነው። ስለዚህ አንድ ሊቀ ጳጳስ ከቤተ ክርስቲያን አጀንዳ ውጪ ሌላ አጀንዳ ሊኖረው አይችልም፣ ሊኖረው አይችልም። በቃ ያንን ማድረግ ካልቻለ ወደ ጵጵስና መምጣት የለበትም። ጵጵስና እንደዚህ ቀላል ነገር አይደለም።
አሁን ወደ ዲድስቅልያው ገብተን አንድም የእውቀት ማነስም ስላለ ነው። ዲድስቅልያውን ብናየው ፍትሐ ነገሥቱን ብናነበው ያስደነግጣል። አሁን እኛ የምንናገራቸው የዛለፋ ቃላት ራሱ ያስከስሳል በእግዚአብሔር ዘንድ። ያንን የሚያስደርጉን ግን ኃላፊነቱን ያልተረዱ፣ በትክክል ተረድተው ያልመጡ ሰዎች፣ ለሌላ በተለያየ ዓላማ የመጡ ሰዎች ስለሚበዙበት ነው እንጂ ቤተክርስቲያን ለጵጵስና የምታበቃው ሰው መጀመሪያ ሲመነኩስ ከሀገር ባዳ፣ ከዘመድ ባዳ፣ ከሀገር ምድረ በዳ፣ ከሕገ ሰብእ ሕገ መላእክት ይሻላል ብሎ ራሱ ላይ የወሰነ ራሱን የቀጣ ሰው ነው የሚመነኩሰው። ከነዛ መካከል ደግሞ የተሻሉ በሃይማኖት፣ በትሩፋት፣ በትህትና፣ በእውቀት ተመርጠው ነው ለጵጵስና የሚደርሱት። ስለዚህ እዛ ጋር ሲደረስ ምንም አይነት ግላዊ ፍላጎት የለም። ምንም አይነት 0.001 አሁን የምናየው ገንዘብ፣ ቤት፣ መኪና እንኳን ለጳጳሱ ለመነኩሴውም አልተፈቀደም። ጳጳስ ሲሆን ደግሞ ሀብቱም ንብረቱም ሕይወቱም ቤተክርስቲያን ብቻ ናት። ይህን ማድረግ ያልቻለ ሰው ሲጀምር ወደ ጵጵስና አይመጣም። አሁን የተቸገርነው ክርስቶስን በትንቢት የተናገረው አባቶቻችንም በትንቢት የተናገሩት የመጨረሻው ማብቂያ ዘመን ስለሆነ ምንኩስናውም ጵጵስናውም በአግባቡ ስላልተደረገ ለሹመት፣ ለሽልማት፣ ለሌላ ፈቃዳት ስለሆነ ፍትወታት እኳያታችንን ያልቀጣን ሰዎች ስለሆነ ወደዚህ የመጣ ነው። ፖለቲካ ይመዘውረናል፣ የግል ፍላጎት ይመዘውረናል፣ ጎጠኝነት ይመዘውረናል። የማይመዘውረን ነገር የለም። ይህ ደግሞ ቤተክርስቲያናችንንም ሆነ ምዕመናንን እጅግ እያሳዘነ ነው። ቤተክርስቲያን ከዕለት ወደ ዕለት እየተከፋፈለች ተመልከት። አሁን ዛሬ ሁሉም በየአካባቢው የራሱ የሆነ ሊቀ ጳጳስ እንዲኖረው ነው የሚፈልገው። ሁሉም በየአካባቢው ሲኖዶስ እንዲኖረው ነው የሚፈልገው። የትግራዩን ስናየው፣ የኦሮሚያን ስናየው፣ አሁን በዚህ በጎጃም የምንሰማው በየቦታው የምናየው ነገር ሁሉ የሚያሳዝን ነው። በጎጃምም አሁን ሲኖዶስ እናቋቁማለን እያሉ ነው በቅባት በኩል ያሉት። በጣም ያሳዝናል፣ ልብ ይሰብራል። ይሄ ሁሉ ለምን ምንድን ነው የመጣው? ፍትወታት እኳያቱን ያልቀጣ ሰማያዊው ዓላማ ያልገባው መነኮስ ወደ ጵጵስና እየመጣ ስለሆነ ነው። ስለዚህ አሁን ይቺ ሰዓት አደገኛ ሰዓት ናት። እንደምታውቀው ጠላቱ ብዙ ነው። መንግስት አገሪቱን መራል የሚለው መንግስት አገሪቱን መምራት ስላልቻለ ሁል ጊዜ እንትን ነው እየፈለገ ያለው፣ agent፣ ጉዳዩን የሚያስፈጽምለት agent እየፈለገ ነው ያለው እና ሲኖዶሳችን ድረስ መጥቶ ጳጳሳትን ከፋፍለው ለያይተው መጨረሻም ቤተክርስቲያን ተከፋፍላ local churches ልክ እዚህ አሜሪካን ሀገር እንደምናየው፣ በአውሮፓ እንደምናየው ወይም የፕሮቴስታንቱ እንደምናየው local church እንዲሆን ነው ጥረት እየተደረገ ያለው እና ይሄ ብዙ ስውር ደባ አለው ከበስተጀርባው። ስለዚህ ይህንን ተረድተው አባቶቻችን ከሚያልፈው ምንም ገንዘብ ቢመጣ ሀብት ቢመጣ ያልፋል። እንኳን እሱ የኛ ማንነት ሰውነት ህይወት ያልፋል። ይሄ የምናየው ተክለ ሰውነት ነገ አፈር ውስጥ ይገባል። ይሄን ደግሞ ለአባቶች አይነገርም። ስለዚህ ለቤተ ክርስቲያን ቅድሚያ እንዲሰጡ፣ ለቤተ ክርስቲያን ቅድሚያ እንዲሰጡ ነው ያሳሰብነው። ቅድሚያ ከሰጡ እኮ የሁሉ ምዕመናን ሲያልቁ የት ናቸው አባቶች? ቅድሚያ ከሰጡ የሁሉ አብያተ ክርስቲያናት እንደ ጧፍ ሲነዱ የት ነው ያሉት አባቶቻችን? 40 ቀን ተጠምቆ ከቤተ ክርስቲያን የወጣ ሕፃን በድሮን አረር ሲቃጠል የት ናቸው የኛ አባቶች? በጣም የሚያስተዛዝብ ነው። ስለዚህ የወልታ ጽድቅ ዘተዋሕዶ ያደረገው ምንድነው? ከዚህ ነው የጀመረው፣ በመናገር፣ በመገሰጽ። ትላንትና እኮ ደርግ የተባለውን እኮ ጨካኝ እኮ መንግስት የገሰጹ አባቶች ነበሩ እኮ። ጡረታ ወጥተዋል እኮ 11 ሊቃነ ጳጳሳት፣ እነ አቡነ እንድርያስ እና አቡነ አብርሃም ዘወሎ፣ ማን ነው፣ እና አቡነ ገብርኤል ዘወሎ፣ የተለያዩ 11 አባቶች ወደ ጡረታ ተግዘዋል። በአደባባይ ያንን ጨካኝ አገዛዝና ስርዓት የተቃወሙ። ዛሬ የሚቃወሙ የት አሉ? ከዛ ዘመን የከፋ ደም ይፈሳል። ያውም ያን ጊዜ target ተደርጋ የኢትዮጵያ ቤተክርስቲያን ብቻ አይደለችም። ዛሬ target ተደርጋ በፖሊሲ፣ በእቅድ፣ በብልጽግና ማስፈጸሚያ ላይ የኢትዮጵያ ቤተክርስቲያን ጎታች ናት፣ ኦርቶዶክስ ተዋሕዶ ለዚች ለብልጽግና አይጠቅም የሚል ፖሊሲ ተጽፎ ይሄ ሁሉ ነገር ሲደረግ ፖሊሲውን አላነበቡም? ያለፈው ዓመት ሰራዊት አስከትተው የራሳቸውን የሆኑ ሰዎች V8 መኪና ሰጥተው ቤተክርስቲያን ሲያሰብሩ፣ የምዕመናንን አንገት ሲቆርጡ፣ ቤተክርስቲያን መንበሩ ድረስ ገብተው ከካህን ደም ሲያፈሱ የኛ አባቶች የሉም ወይስ አልተገነዘቡም? ይሄ አገዛዝ ምን እያደረገ እንደሆነ አልተረዱም ማለት እንችላለን። ግልጽ እኮ የወጣ እኮ ነው። በአደባባይ እኮ ወጥቶ ሌቦች ናችሁ ብሎ እኮ የሚዘልፍ፣ በአደባባይ እኮ ወጥቶ እኮ እናንተ በሳንቲም ላለመጋዛታችሁ እኔ ምንም ምንም ማረጋገጫ የለኝም፣ ተገዝታችሁ ትሸጡኛላችሁ ቤተክርስቲያኗ ገዳማቱ የጦር ካምፕ ሆኗል እያለ በግልጽ ሊቀ ፓትርያርኩ ባሉበት ሌሎች ጳጳሳት ሲናገር ፖሊሲው ምን እንደሆነ ግልጽ አይደለም። ስለዚህ ይህንን ሁሉ እያዩ ለምን ዝምታ መረጡ? ስለዚህ ዝምታን በመስበር ይጀመር። ሁለተኛ ለሚሞተው፣ ለሚጠፋው፣ ለሚሰደደው፣ በየቀኑ ለሚፈናቀለው ህዝባቸው አንደበት ሁኑ፣ ተናገሩ። ያ ህዝብ ነው በሰጠን ገንዘብ ነው መኪና የሚነዳው። ያ ህዝብ በሰጠን ገንዘብ ነው ቤተክርስቲያን የምትከፈተው። ያ ምዕመን ስላለ ነው እኛ ጳጳስ የሆንነው። ህዝብ ከሌለ ጳጳስ መሆን የለም። ህዝብ ከሌለ መኪና የለም፣ ቤት የለም፣ ህይወት የለም። አዎ ወይ ትተን ወጥተን ሌላ ስራ ካልሰራን በስተቀር ያለ ህዝብ ላይ ይህ ህዝብ ነው እያለቀ ያለው። ስለዚህ ይህንን ተናገሩ፣ ጩሁ ነው። ሌላ ለእውነት የተናገሩ አንድ አባት አሉ፣ ብፁዕ አቡነ ሉቃስ። እሳቸው ላይ ስንት ዘመቻ ነው የሚደረገው? በወንጀል ሲከሰሱ የኢትዮጵያ ቤተክርስቲያን የት ናት? የቅዱስ ሲኖዶስ ዋና ጸሐፊ ሀገር አትገቡም ሲባል የቅዱስ እንዴት ስብሰባ ያደረገ ዛሬ እኛው የሚያስደንቀኝ ነገር አለ በግሌ እንዴት ስብሰባ ሲደረጋል የቅዱስ ሲኖዶስ ጸሐፊው ሳይመጣ? ያ ሲኖዶስ ጸሐፊ እኮ ነው አጀንዳ የሚያቀርበው። ሌሎቹ እኮ ሰባቱ አባቶች እሱን ሊያግዙ ነው የሚመረጡት። አሁን ዛሬ የተመረጡት የቅዱስ ሲኖዶስ ጸሐፊ የለም። የታል ወንድማችን? አካላችን ከዚህ ተለይቶ አናደርግም፣ መንግስት ግዴታ ነው ማምጣት አለበት መቻሉ። ይሄ ሁሉም በምዕመናን ዘንድ እጅግ ሐዘን እየፈጠረ ነው ያለውና እባካችሁ ቆም ብላችሁ አስተውሉ። ለቤተ ክርስቲያን ቅድሚያ ስጡ። ይህን የማይደረግ ከሆነ ግን ህዝባችንን ይዘን የሞት ሽረት ትግል እናደርጋለን የሚል ጥሪ ነው ያደረግነው መነኮሳት።
አባታችን ምን ምላሽ አገኛችሁ ታዲያ ከአባቶቹ? እንግዲህ ይህን ጥሪ ካቀረባችሁ አንድ 15 ቀን አልፎታል። ያገኛችሁት ምላሽ አለ? በዛ መሰረት እናንተ ባቀረባችሁ የተወሰኑትን እንኳን ጥሪያችሁን ተቀብለው ተግባራዊ ማድረጋቸውን ማረጋገጫ አግኝታችኋል?
እንግዲህ እሱን አሁን እኮ ልናይ ነው። እኛ የጠየቅነው በምልዓተ ጉባኤው ላይ ሊያደርጉ የሚገባቸውን ነገሮችን ያስቀመጠው። ስለዚህ አሁን ከዛሬ ጀምሮ ሊታይ ነው እሱ። እነዚያ የዘረዘርናቸው ነገሮች በሙሉ ለምሳሌ አሁን አንዱ ስለ ቤተ ክርስቲያን ስለሚወድቀው ምዕመናን መጮህ ነው። ዛሬ ፓትርያርኩ በዛ ጀምረውታል። የመግቢያ ንግግራቸው በጣም የሚያስደንቅ የሚያስደንቅ ነው። ምን ነው ሰብአ ዓለም ሆንን? ምን ነው የሚያልፈውን ዓለም ናፍቀን ቤተክርስቲያናችንን ከፋፈልን? እጅግ የሚደንቅ የሚደንቅ የመግቢያ ንግግር አድርገዋል ቅዱስ ፓትርያርኩ። አዎ ይህንን ኃላፊነታችንን ዘንግተን ለሚያልፈው ዓለም ራሳችንን ሰጥተናል። ስለዚህ አስተበቍዐክሙ አኀዊነ ወንድሞቼ ወይ እለምናችኋለሁ የሚለውን የቅዱስ ጳውሎስ ለቆሮንቶስ መልእክት የላከውን አንስተው እለምናችኋለሁ አንድ ትሆኑ ዘንድ መከፋፈል መካከላችሁ ይጠፋ ዘንድ ለእግዚአብሔር መንግስት ታደሉ ዘንድ ስለዚህ እኔም ብለው የራሳቸው መልእክት አስተላልፈዋል። አንድ እንድንሆን መከፋፈሉ ይብቃን። የተሰጠን ኃላፊነት እግዚአብሔራዊ መለኮታዊ ኃላፊነት ነው። ለሱ ቅድሚያ ሰጥተን እንሂድ። ሁለተኛ ሀገርን ጉዳይ በሚመለከት ማንም ዛሬ ሽማግሌ እንደሌለው ሰው እንደሌላት ይቺ ምድር እንደዚህ ስትበተን እኛ ኃላፊነታችንን ስላልተወጣን ነው። ለዚህም ኃላፊነት መውሰድ አለብን። ኃላፊነት ወስደን እርቅ፣ ሰላም በሀገሪቱ እንዲመጣ ፍትሃዊነት እንዲሰፍን መስራት አለብን የሚል መልእክት አስተላልፈዋል። ስለዚህ መግቢያው እጅግ የሚደነቅ ነው። መደምደሚያውም ግን እንዲህ እንዲሆን እንፈልጋለን። ያ እንዲሆን እነዚያ ያስቀመጥናቸው ነገሮች አይተው በጥንቃቄ አንዱ ትልቁ ነገር ምን መሰለ፣ መነኮሳት ጥፋት የጀመረው የኢትዮጵያ ቤተክርስቲያን ውድቀት የጀመረው መነኮሳት ሀብት ንብረት ሲኖራቸው ሀብት ንብረት በግላቸው ሀብት ንብረት ስለመጣ ያ ሀብት ንብረት የሚያመጣው ነው ለፖለቲከኞች አሳልፎ የሚሰጠው፣ ለዘረኝነት አሳልፎ የሚሰጠው፣ ለተለያየ መከፋፈል አሳልፎ የሚሰጠው ያ ስለሆነ ይህንን ደግሞ በሕገ ቤተክርስቲያን የጠየቅናቸው ሕገ ቤተክርስቲያን የመነኩሴ ጳጳስ ሀብቱ ቤተክርስቲያን ነው። የቤተክርስቲያን ምንም አይነት ለሰው የሚያወርሰው ሀብት የለውም። በቤተክርስቲያን ጫንቃ ላይ ተቀምጦ ነው ያፈራው። ስለዚህ ሀብት ንብረቷ የቤተክርስቲያን ከሆነ ሀብት ንብረቱ የመነኮስ የጳጳስ የቤተክርስቲያን ከሆነ የሁሉ ነገር የለም፣ የሚፈሩበት ነገር የለም። አሁን እኮ ለመናገርም ፍርሃት የመጣው ሀብቴ ይወሰዳል፣ ቤቴ ይነጠቃል እየተባለ እኮ ነው። የሚነጠቅ ካለ ይነጠቅ፣ ከሰው ሕይወት የሚበልጥ የለም። ከሰው የሚበልጥ ነገር ሀብት ንብረት የለም። ሀብት ንብረት ሲጀምር መነኩሴም ጳጳስም አያፈራም። ስለዚህ ይሄንን ወደ ሕገ ቤተክርስቲያን ይመለስ ብለን ጠይቀን ይመለስ። ይሄ ነው ለብዙ ተግዳሮቶች እየዳረገን ያለው የሚል መልእክት አስተላልፈናል።
እንደው እዚህ ጋር አባታችን ቤተክርስቲያኒቱ ይሄንን ነገር የምትከለክልበት ነገር አልነበረም ወይ? መነኮሳት ጳጳሳት እንዲህ ሀብት ሲኖራቸው ያንን ነገር ሲጀምሩት መጀመሪያ ማስቆም የሚቻልበት አሰራር የላትም ወይ? በሕግ የምትቀጣበት ክብራቸውን የምትገፍበት የለም?
ነበረ 1991 ዓመተ እስከ 1991 ዓመተ ምህረት ድረስ Clearly the law of the church says ማንኛውም የሊቃነ ጳጳሳት ሀብት የቤተ ክርስቲያን ነው ይል ነበር። በ1991 ዓመተ ምህረት ግን ብፁዕ ቅዱስ አቡነ ጳውሎስ በነበሩበት ዘመን ግን ይህ ህግ ተሽሮ ሊቃነ ጳጳሳት ሀብታቸውን ለፈለጉት አካል ማውረስ ይችላሉ ተባለ። ሀብታቸውን ተብሎ የቤተክርስቲያን ሀብት ወደ እነሱ ተዘዋወረ። ከዛ ጊዜ ጀምሮ ነው በቤተክርስቲያናችን ዝቅጠት፣ አይን ያወጣ ዝቅጠት የመጣው፣ አይን ያወጣ ነውር የመጣው። ስለዚህ ይሄ ነውር መታረም የሚገባው የሀብት ንብረት በሙሉ ወደ ቤተክርስቲያኒቱ ሲመጣ ነው። የቤተክርስቲያን ከሆነ ማንም ለሀብት ለንብረት ብሎ አይሯሯጥም። ማንም ጳጳስ ካልሆነ አሁን ዛሬ ቅዱስ ፓትርያርኩ ካነሱት አንዱ ምንድን ነው? ሹሙኝ ተብሎ በግድ በግድ ካልሾማችሁኝ፣ በእኛ አባቶች ዘመን ደግሞ ሹመት ኃላፊነት ነው፣ ጥቅም የለውማ። ጵጵስና እኮ ቀንበር ነበር። አሁን ግን ሀብት ማግኛ፣ ገንዘብ ማግኛ፣ የሀብት መፈካከሪያ ስለሆነ ነው እንጂ ያው ምንም አሁን ይሄን መናገር ያሳፍራል በአደባባይ፣ ግን ግዴታ ሆነብን። አይን አፈጠጠ። የዛሬ እኮ አመት በነበረው የቤተክርስቲያን እኮ መከፋፈል ላይ ስንትና ስንት ሚሊዮን ብር እኮ የተሰበሰበው እኮ በምን ምክንያት ነው? አይታችኋል እንግዲህ ዓለም አይቷል። ስንትና ስንት ሚሊዮን እስላሙ ሳይቀር ይሄ ቤተክርስቲያኒቱ እንድጠፋ የሚፈልገው ዋቄ ፈታው ሳይቀር ስንትና ስንት ሚሊዮን ብር ነበር ለነዛ ጳጳሳት ሲሰጥ የነበር። ምን ፈልጎ ነው? ምን አጀንዳ ኖሮት ነው ያውቃ? እነሱስ ምን አጀንዳ ኖሯቸው ነው ከቤተክርስቲያን ይልቅ ከነዚህ ሰዎች ገንዘብ ሰብስበው ሲያጠቋት የሰነበቱት? ስለዚህ ቤተክርስቲያኒቱማ ቤተክርስቲያንማ ተሰርቶ አባቶቻችን ይህንን ዓለም ንቀው ተጸይፈውት አሁን ንቀውት ጳጳሱ ሲባሉ በአንገቴ ገመድ እየተባሉ እየተጎተቱ ነው ጳጵሰው ቤተክርስቲያን እዚህ ያደረሰው። ይሄ ግን አሁን የኛ የስምንተኛው ሺህ ያለቀበት ዘመን ላይ የምንገኝ ሰዎች ስለሆነ ሀብት ንብረት ማፍሪያ ምን ብዬ ልንገር፣ ዘመድ መጥቀሚያ። ጳጳስ ምን ዘመድ አለው? እንዴት በሁሉ ላይ ተሹሞ እንዴት መንደር ይኖረዋል? የሁሉ አባት ለዓለም አባትነት እኮ ነው ጵጵስና እኮ የተሰጠው ለዓለም። እንዴት ነው የጎጥ አባት የሚሆነው? እንዴት ነው የሰፈር አባት የሚሆነው? ራሱን አውርዶ ይሄ ሁሉ ከጥቅም ጋር ነው። ጥቅም አስከባሪዎች ስለሚሆኑ እነዛ ከመጡ ጥቅም ስለሚያስከብሩ፣ ስልጣን ስለሚያስከብሩ፣ እንደተፈለገ ለመሆን ስለሚያስፈልግ ነው። ስለዚህ ይሄንን አስተሳሰብ ደግሞ ይሄ ነው ደግሞ ስሯ ይችናት የሁሉ ነገር ምንጯ ስሯ ይችናት። ለዝምታቸው ምንጯ ይችናት፣ ለፍክክሩ ምንጯ ይችናት፣ ለክፍፍሉ ምንጯ ይችናት። ይሄ ምንጭ መድረቅ አለበት። እዚህ ጋር ታሪካዊ ኃላፊነት መውሰድ አለባቸው። ይሄ ካልሆነ ግን ይሄ እንዲሆን ህዝቡም እኮ ተስፋ እየቆረጠ ነው። ሌላውም እኮ አካል ሊቃውንት ቤተክርስቲያን እኮ አልቅሰዋል። እቺ ቤተክርስቲያን ላይ አልቅሰዋል። የተማሩት ቤተክርስቲያኒቱን ጠብቀው ያኖሩት አልቅሰዋል። ስለዚህ ወደ ሌላ ተጋድሎ ይገባል። ግድ ነው ደግሞ ይሄ revolution እኛ ሰዎች ወደን ፈቅደን የምናመጣው አይደለም። በጊዜ ያን ነገር ካልታረመ revolution ይመጣል። አሁን ሀገራችን ውስጥ እኮ ያለው እኮ ሰው አሁን አልሞትም እያለ የሚጋደለው ምን ድሎት እኮ ፈልጎ አይደለም፣ ስልጣን እኮ አምሮት አይደለም። የህልውና ጉዳይ ሲመጣ ወደ ትግል ይገባል። ስለዚህ ምዕመናንም ሊቃውንትም ቤተክርስቲያኒቷን ህልውና ለመጠበቅ ወደሚቀጥለው stage ይኬዳል። ይህ እንዳይሆን እንዳንለያይ፣ እንዳንከፋፈል ጠብቁን፣ ስለ እግዚአብሔር ጠብቁን፣ ስለ ቤተክርስቲያን አምላክ ጠብቁን እያልን
አባታችን እናንተ መነኮሳት አልዘገያችሁም ወይ ይሄን ጥሪ ለማድረግ? እንግዲህ 15 ቀን 20 ቀን ሲቀረው ነው ተሰብስባችሁ ጥሪውን ያደረጋችሁ። ጠንካራ ጥሪ ነው፣ ግን አልዘገያችሁም ወይ? ይሄ ሁሉ መከራ፣ ይሄ ሁሉ ቤተክርስቲያኒቱ በተለይ ምንድነው መፈንቅለ ሲኖዶስ ከተካሄደ በኋላ ቤተክርስቲያኒቱ ቀስ በቀስ ምንድነው የብሔር ብሔረሰብ ሲኖዶስ በሚመስል መልኩ ብሔርን መነሻ ያደረገ የጵጵስና ሹመት እንድትሰጥ የተገደደችበት ሁኔታ፣ ከዛ በኋላ በርካታ ገዳማት የተቃጠሉበት፣ መነኮሳት የተገደሉ ብዙ ነገር ሆናለች በአንድ ዓመት ውስጥ። ይህ ሁሉ ሲሆን እንደው እናንተ ጠንከር ያለ እንደዚህ ባለፈው 15 ቀን እንዳወጣችሁት አይነት መግለጫና አቋም ለምን አላስቀደማችሁም? አልዘገየም የእናንተስ እንደው አካሄድ?
ያው ትክክል ነው። እኛ አሁን መነኮሳት ብቻ ብለን ስለመጣን ነው እንጂ ከዛ በፊት በተለያየ ህብረት በተለያየ ማህበራት ውስጥ ተመሳሳይ እኮ መግለጫ ይወጣ ነበር። አሁን ልዩ ያደረገው በምንኩስና ላይ ያለን ብቻ ስለተገናኘን ነው። ለምሳሌ ከዛ በፊት የሰሜን አሜሪካ ማህበረ ካህናት ይባላል። እዛ ውስጥ እኛ በኃላፊነት ነው ያለነው። የምታያቸው አባቶች በአባልነት አሉበት። በሌሎች ማህበራት ውስጥ አለንበት። ጥምረት የሚባል ህብረት አለ፣ ሁሉንም ማህበራት የያዘ። በዚህ በዲሲ ሰሜን አሜሪካ ማነው በዲሲና አካባቢው ማህበረ ካህናት ወምእመናን ይባላል። በዛ ውስጥ እያገለገልን መግለጫ እየሰጠን ያለ ነው።
ይሄ ልዩ ያደረገው ምንድነው? መነኮሳት ብቻ ነን መተን የተሰበሰብነው። ምክንያቱም አሁን ላይ እንግዲህ አሁን በመጽሐፋችን በመብል የመጣ በመብል ነው የሚጠፋው። በመብል ኃጢአት ወደ ዓለም የመጣው በመብል ነው፣ በዕፀ በለስ ነው። የኃጢአት ስርየት የመጣው በስጋ ወደሙ ነው። ስለዚህ እሾህ በእሾህ ነው የሚቃጠለው። ለዚህ ሁሉ ጥፋት መንስኤው መነኮሳት ጳጳሳት ናቸው። ለመፍትሄውም ደግሞ እኛ አካል መሆን አለብን ብለን ቀደም ብለን የጀመርነው፣ ግን discussion ሂደት ያስፈልገዋል። በሂደት ነው እዚህ ጋር የደረስነው። አሁንም ገና ነው። አሁን ገና ብዙ አባቶች በየክፍለ ዓለማቱ ያሉት እየደወሉ እኛም ጥሪ አቅርበናል፣ መታችሁ ተቀላቀሉን ብለናል። እየመጡ እየተቀላቀሉን ነው። ሂደት ላይ ነን አሁንም ያለ ነው። አሁንም ቢሆን ግን ቢዘገይም ደግሞ አልመሸም። እንደ መነኮሳት ለመሰባሰብ ነው እንጂ የዘገየ ነው። በተለያየ ማህበራት ውስጥ ሆነን ተመሳሳይ ጥሪ፣ ተመሳሳይ ጩኸት፣ ተመሳሳይ መልእክት ስናስተላልፍ ነው የቆየ ነው። አሁን ለየት በሚያደርገው ግን መነኮሳት ብቻ መሆናችን ነው። ይሄ ደግሞ ብዙ ምክንያት አለው። ራሳቸው የላክንላቸው አካላት የሚሉት ነገር አለ፣ የሚገነዘቡት ነገር አለ። እኛ ደግሞ የያዝነው ነገር አለ። ሁሉንም እግዚአብሔር ያውቀዋል፣ ሂደት ይፈታዋል። ሁሉንም ነገር በሂደት ይገለጣል። በዋናነት ግን አሁን ዛሬ ላይ የተሰበሰብነው ቅዱስ ሲኖዶስ ወደ ሕሊናው ይመለስ፣ እግዚአብሔራዊ ኃላፊነቱን ይወጣ፣ መለኮታዊ ስልጣን መለኮታዊ ኃላፊነቱን ይወጣ። ይህንን ለሚያልፈው ዓለም ብለን የማታልፈዋን ቤተክርስቲያን ላይ የምናደርገውን ደባ እናቁም። የማታልፍ ናት የኢትዮጵያ ቤተክርስቲያን። እኛ እናልፋለን። ኢትዮጵያ ቤተክርስቲያን ብዙ ፈተናዎች በታሪክ በ2000 ዘመናት ውስጥ አልፏል። ስለዚህ ይህንን ኃላፊነታቸውን አስታውሶ አትርሱ ብለን በራሳቸው ምንም እንኳን በስልጣን እነሱ የበላይ ቢሆኑ ቢያንስ በምንኩስና በህይወት ግን ተመሳሳይ ስለሆንን በራሳችን በኩል እርስ በራሳችን ያው የተወሰነ ነገር ማስተላለፍ አለብን በሚል ነው። በእርግጥ እንደ መነኮሳት መሰባሰባችን ሊመሽ ይችላል፣ ግን still ጊዜ ስላለን ጥሩ ሰዓት ነው፣ ጥሩ ዋዜማ ላይ ነው ያለነው።
እንግዲህ አባታችን ወደዚህ ወደ ቅዱስ ሲኖዶሱ የዛሬው ጉባኤ እንምጣ። ብዙ ነገር እየተባለ ነው። እንግዲህ ከብዙ ፈተናዎች በኋላ አባታችን ብፁዕ አቡነ ማትያስም እንደተናገሩት ቤተክርስቲያኒቱ ፈተና ላይ ነች ብለዋል። እንዳሉትም በጣም ጠንከር ያለ ንግግር ነው ያደረጉት። ይሁንና ግን ብዙ ነገሮች ያሰጋሉ። የአብይ አህመድ ምንድነው የቤተ ክህነት ኔትወርክ በነ ዳንኤል ክብረት የሚመራው በውስጥም በሀገር ውጭም በተቀናጀ ሁኔታ ይህንን የሲኖዶሱን ጉባኤ ለመጥለፍ ብዙ እንቅስቃሴዎችን አድርጓል። እንደሰማነው ነው እንግዲህ ሊሆን ላይሆንም ይችላል። አጀንዳው ገና አልተቀረጸም። ተቀርጾ ስናየውና በምን ጉዳዮች ላይ ይወያያል የሚለው የዚህን ጉባኤ አጠቃላይ ሁኔታ ሊወስነው ይችላል። ግን በአንዳንድ የመረጃ ምንጮች እንደሰማነው ከሆነ የቅዱስ ሲኖዶሱን ዋና ጸሐፊ ብፁዕ አቡነ ጴጥሮስን ቦታ በሌላ ሰው ለመተካት እንዲሁም የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃምንም እንደዚሁ ለማንሳት እንደታሰበ፣ ብፁዕ አባታችን ፓትርያርክ አቡነ ማትያስንም እንደዚሁ የጤናቸው ጉዳይ ተነስቶ የእድሜያቸው ጉዳይ ተነስቶ ስራውን በአግባቡ ለመስራት የሚያስችል ሌላ ሰው ይመደባል፣ እሳቸው በምልክትነት ይቀመጣሉ የሚል እንደዚህ አይነት ሶስት ነገሮችን ለማድረግ የታቀደ መሆኑንም ሰምተናል። ከዚህ በተጨማሪ ብፁዕ አቡነ ሉቃስንም ለማስወገዝ ተዘጋጅተዋል በሲኖዶሱ ጉባኤ ላይ። ትሰጋላችሁ እነዚህ ነገሮች ይሆናል ብላችሁ ምናልባት አባ ገብርኤል?
በሚገባ ሰግተን መግለጫችን ላይ እኮ አንዱ ይሄ ነው። ፓትሪያርክ ላይ ፓትሪያርክ ለመምረጥ የሚደረግ ሩጫ፣ ቅዱስ ሲኖዶስን አባት ወደ ሀገራቸው ከመመለስ ይልቅ በእሳቸው ምትክ ሌላ ለመተካት የሚደረገው ሩጫ፣ እነዚህ ሁሉ በመግለጫችን ላይ ተካተዋል። እንሰጋለን፣ ስጋቶቻችን ናቸው። መስጋት አይደለም፣ በግልጽ ነው የሚናገሩት። አሁን ቅድም የጠቀስካቸው የብልጽግና እኔ እንግዲህ ምን ልበላቸው፣ የብልጽግና ተላላኪዎች፣ የቤተ ክርስቲያን ጠላቶች፣ በቤተ ክርስቲያን ስም የሚነግዱ ኦርቶዶክሳውያንን ሃይማኖተኛንን ብለው አሳልፈው እናታቸውን የሰጡ እነዚህ እኮ ዓርብ ክርስቶስን ከሰቀሉ አይሁድ ጋር የሚቆጠሩ ናቸው። አዎ፣ ዓርብ ክርስቶስን ከሰቀሉ የቤተ ጳጳሳት እንዲህ ናቸው እንዲህ እያሉ ቃል አቀባዮች እኮ እነሱ እኮ ናቸው። ድክመታቸው የትኛውም ተቋም እኮ ድክመት አለው። አሜሪካ የሚባለው ሀገር እኮ ብንገባ እኮ ስንት ድካም አለው። መሳይ መቼ እዚህ የምንኖርበት ሀገር ነው አለ። ድካም የሌለው ተቋም የለም እኮ እንደ ተቋም እኮ። ግን ያንን ድካም አጋልጠው እየሰጡ እንደ ልባቸው እንዲሆኑ እነዚህ በአክራሪ ሙስሊምነትና እኔ ምን ልበለው እኔ አሁን ስንት ስንት ደጋግ ፕሮቴስታንት፣ ስንት ደጋግ ሙስሊሞች ባሉበት ይቀየሙናል በእውነት። ነገር ግን አክራሪ ኢትዮጵያ ቤተክርስቲያን እንድትጠፋ የሚፈልጉ ግን ኃይሎች አሉ። እነሱ ናቸው ዛሬ ቤተክርስቲያኒቱን ለማጥፋት የሚሞክሩት። ከነሱ ጋር ሸርበው ደግሞ በግልጽም ነው በድብቅም አለ፣ በግልጽ እየነገሩ ነው እየሰሩ ያሉ። ስለዚህ ስጋቶቻችን ናቸው ከማድረግ ወደ አሁንም እነዛ agent ኦች ነገሩን እኮ፣ አባ ሩፋኤል የሚባለው ነገሩን፣ ሰባተኛ ፓትሪያርክ ማን እንደሚሆን ነገሩን። በአደባባይ እኮ ነው የነገሩን። ምን ከጀርባ እኮ የተደበቀ ነገር የለም። የቅዱስ ሲኖዶስ ጸሐፊ አይገቡም፣ የመንግስት ጉዳይ ነው ተብሏል። አቡነ አብርሃም በምን አይነት መዋከብ ውስጥ እንዳሉ እናውቃለን። ስለዚህ ምንም የተደበቀ ነገር አይደለም። ግን ሁሉም ደግሞ ይሄንን አድርገው ይወስናሉ ብለን ደግሞ አናምንም። ለቤተክርስቲያን የሚያደሉ አባቶች እንዳሉ እናምናለን። እዛ ውስጥ ህይወታቸውን ለእግዚአብሔር የሰጡ፣ ለእግዚአብሔር ቅድሚያ የሚሰጡ፣ ለቤተክርስቲያን ቅድሚያ የሚሰጡ፣ የተሰጣቸውን ኃላፊነት የሚያውቁ አሉ። ለነሱ ነው የነገርናቸው። እነሱ ናቸው እንጂ እነዚህኞቹ ከድርጊታቸው አይታረሙም። እነዚህ ቆርጠው የመጡ ተላላኪዎች ናቸው። ከሊቃነ ጳጳሳትም ያሉት አሁን ቅድም የጠራቸው ምንደኞችም ፍርፋሪ ስለለቀሙ ቤተክርስቲያናቸውን አሳልፈው የሰጡትም ኃይላት እነሱ ከስራቸው ወደኋላ አይሉም። የተሰጣቸውን ተልዕኮ ያደርጋሉ። በመዶሻ ቤተክርስቲያን እንደሚያፈርሷት ምንም አንጠራጠርም፣ ጥርጥር የለውም። ነገር ግን ሌሎች አባቶች ሁለተኛ እነዚህም ቢሆኑ ምናልባት ያ የመንፈስ ቅዱስ የሚመራው ጉባኤ ላይ ነውና እዛ ላይ ሰላም ለኪ ሲደገም ጸሎት ሲደረግ ወደ ህሊናቸው እንዲመለሱ፣ ለቤተክርስቲያን እንዲያደሉ፣ ቤተክርስቲያን ናት ያከበረቻቸው፣ እነሱን ስም የሰጠቻቸው ያሳወቀቻቸው ቤተክርስቲያን ናት። እና አባ ሩፋኤል ሆኑ እና አባ ሳዊሮስ ሆኑ መጀመሪያ አባ ብላ እነዛ እንዲሾሙ ሁሉ ሲጠሩላቸው ለነበሩ የመንግስት አካላት ወስዳ የሰጠች ቤተክርስቲያን ናት። አባነት የሰጠች፣ መስቀል የሰጠች፣ በክህነት የወለደች የኢትዮጵያ ቤተክርስቲያን ናት። ስለዚህ የኢትዮጵያን ቤተክርስቲያን የፖለቲከኛ የፖለቲካ ቁማር መጫወቻ ሜዳ አያድርጉብን። ቁማራቸውን እዛው ይጫወቱ፣ ቁማራቸውን እዛው ይጫወቱ። የኢትዮጵያ ቤተክርስቲያንን አያድርጉ ነው። እና ይሄ አሁን የዘረዘርካቸው ነገሮች ስጋቶቻችን ናቸው። አይሆኑም ብለን አይደለም፣ ይሆናሉ ብለን ነው የምንጠብቃቸው። ብፁዕ አቡነ ሉቃስን እንዴ ይኸው እኮ ብፁዕ አቡነ ሉቃስን እኮ ቀድመው ፍርድ ቤት እኮ ይሄ kangaroo court የሚባለው የኢትዮጵያ ፍርድ ቤት ያውም በጎን በስውር የተቋቋመ ችሎት፣ ህጋዊም ችሎት በስውር የተቋቋመ በከፍተኛ ፍርድ ቤት ስር አሉ። በስውር በስውር የሚያስገቧቸው ችሎቶች አሉ። እኔም የህግ ባለሙያ ነኝ። እኔም በዳኝነት ሰርቻለሁ። Bench ኦች አሉ። የትኛውም ፍርድ ቤት የታወቁ እውቅና ያላቸው bench ኦች አሉ። አሁን የመጡ የፖለቲካ bench ኦች አሉ። የፍትህ ማን ነው የህገ መንግስት ምናምን የዚህ ምናምን። አሁን በዚህ ሀገር እንደዚህ የሚባል የለም። Criminal bench አለ፣ civil bench አለ። በቃ any kind of civil cases እዚህ civil bench ውስጥ ነው የሚያርፈው። ከዛ በኋላ የህገ መንግስት ጉዳይ ከሆነ እስከ Supreme Court ድረስ ይሄዳል ራሱን ችሎ። መጀመሪያ ህገ መንግስት ትርጓሜ ተብሎ እንደምታውቀው ባለፈው 27 ዓመት ያንን ለፌዴሬሽን ምክር ቤት ተሰጥቷል። አሁን ደግሞ የመጣው ደግሞ ኃይል ደግሞ እዛ ፍርድ ቤት ውስጥ የተለያየ ችሎቶችን እያቋቋሙ ጠላት የሚላቸውን አካላት የሚያጠቃበት። ምክንያቱም በ normal ከሄደ ሁሉም ዳኞች አንድ አይነት ላይሆኑ ይችላሉ። ጀግና ዳኞች ይኖራሉ no የሚሉ። ስለዚህ ምን አጨቃጨቀኝ ብሎ በጎን የተለያዩ bench ኦችን እየፈጠሩ በከፍተኛ ፍርድ ቤት ስር የተቋቋሙ አሉ እና እዛ ላይ አስፈርዶባቸዋል። ተመልከት፣ ስንት ወንጀል የተሰራባት ኢትዮጵያ፣ የስንት ትልልቅ ደም ሰዎች ደም የፈሰሰባት ኢትዮጵያ ለነሱ ፍርድ ሳትሰጥ የአባ ሉቃስን ግን አግለብልበው ፍርድ ሰጡ። Before ያው ምን ይቅርታ፣ ከሲኖዶስ ስብሰባ በፊት ማለት ምን ማለት ነው? ይሄ ምን ማለት ነው? ስለዚህ በደንብ ተዘጋጅቶበታል። በደንብ አድርገው ነግረውናል። በየመድረኩ ምን እንደሚያደርጉ ነግረውናል። ይሄ ግን አይደረግ ነው የኛ ጥያቄ። ይቅር፣ በርካታ አባቶች አሉ ምናምንባቸው ምንመካባቸው፣ ለቤተ ክርስቲያን ለሕዝብ ያደላሉ የምንላቸው አባቶች አሉ። እነሱ ይነሱ ይናገሩ፣ መናገሪያ ሰዓት ነው። እነዚህም ቢሆኑ ልብ ይግዙ፣ ልብ ግዙ። አለበለዚያ ቤተክርስቲያን ተከፋፍላ የምትጠቀሙት ጥቅም የለም። እንኳን አይደለም እነሱ አሁን መቼም ምንድነው ጅል እኮ ምን እንደሚደረግ እኮ እንትን አይልም። ጅል አሁን አገር ቢቃጠል ይስቃል። አሁን እኛ የሚመራ ጅል መንግስት ነው። የኢትዮጵያ ቤተክርስቲያን መከፋፈል አይጠቅመውም። አንድ ብትሆን ነበር የሚጠቅመው። አንድ ብትሆን ነው። ኢትዮጵያ ቤተክርስቲያን ተከፋፍላ አይጠቀምም።
ግን ጅል ስለሆነ ቤት ሲቃጠል እንደሚስቀው ጅል አሁን ቤተክርስቲያን ስትከፋፈል እንድትከፋፈል ስራ እየሰራ ነው። ለማንም እንኳን ለሊቃነ ጳጳሳቱ ለራሱ ለመንግስት ተብዬው አይጠቅምም፣ አይጠቅምም። እቺ ቤተክርስቲያን በአንድነት ብትሄድ፣ በአንድነት ብትዘልቅ የሀገር መኩሪያ ናት፣ የሀገር መከታ ናት። እርቅ ታመጣለች፣ በጸሎቷ ትጠቅማለች። ሀገር ድንበር እንዴ ኢትዮጵያውያን እኮ ጠብቅ እያለች የምትጸልይ ቤተክርስቲያን እኮ ናት። ሰራዊቱን ሳይቀር ጠብቅ ብላ የምትጸልይ ቤተክርስቲያን እኮ ናት። ይችን ቤተክርስቲያን ከፋፍሎ ማንም ሰው ተኝቶ አያድርም። ማንም ማንም ተመልከት። አሁን ይህንን ያህል ድሮ እኮ አይሰማም ነበር የሁሉ እኮ ጩኸት። ቤተክርስቲያናችን ውስጥ እኮ ፈተና አለ ምን ጊዜ ግን የጩኸቱ መጠን እየጨመረ ነው የመጣው። በከፈሉን ቁጥር ጩኸቱ አዎ አልገዛም ባይነቱ አልበገርም ባይነቱ እየጨመረ ነው የሚመጣው። ስለዚህ አያዋጣም ለማናቸው እንኳን ይሄን ለሚሰሩ እንኳን ቆቡን ላጠለቁት ቀርተው የውድቀቷን ለሚመኙ ጠላቶችም አይጠቅምም። የሚጠቅመው የእኛን ጉዳይ ለኛ ተውልን። ፖለቲከኞችም ስለ እግዚአብሔር ብላችሁ እዛው ተቀመጡ። አሁን እኛ ይህን ስንላቸው እኛ በቃ የሆነ የፖለቲካ ተቃዋሚ ምናምን አይደል ስለሆነን አይደለም ስለሆነን አይደለም። ትናንትና እኮ በሚደገፍ ሰዓት እኮ ደግፈናል። አዎ ሁሉም እኮ የኢትዮጵያ ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን መደገፍ የሚገባበት ሰዓት ተመልከት። እኔ ለምሳሌ እኚህ ጠቅላይ ሚኒስትር ወደ ስልጣን ሲመጡ ደጋፊ ነበር። ስደግፍ ዘራቸው ምንድነው ብዬ አላጠናውም። ሃይማኖታቸው ምንድነው ብዬ አላጠናውም። ከየት መንደር ነው የመጡት ብዬ አላጠናውም። ሌላው ቀርቶ ሃይማኖታቸውን እኮ እኔ ባጠና ብናጠና እኮ ያ ሁሉ ኦርቶዶክሳውያን ለምን ይደግፋቸዋል? እሳቸው ፕሮቴስታንት ነኝ ነው የሚሉት መሆናቸውን እዛ ፕሮቴስታንቶች ይመርምሯቸው። ራሳቸው ግን ራሳቸውን demonstrate ያደረጉት ፕሮቴስታንት ነኝ ብለዋል። ፕሮቴስታንት እኮ ለምን እንደግፋቸዋለን? አሁን ዛሬ ላይ ደርሰው ዛሬ ላይ የጥፋት አበጋዝ ሆነው ተቃውሞ ሲመጣባቸው እንትን እኮ ስለሆኑ ነው፣ ብሔራቸው እኮ ስለሆነ ነው። ትናንትናስ ስንደግፋቸውስ መቼ ጠፋን ብሔራቸው ከየት እንደሆነ፣ ከወዴት ተመርጠው እንደመጡ ማንም የሚያጣው፣ ከፕሮቴስታንት ቤተ እምነት እንደመጡ ማን የጠፋው? የአደባባይ ሚስጢር ነበረ። የኢትዮጵያ ሕዝብ ግን ይህንን አያይም፣ በፍጹም አያይም፣ አያይም። አሁንም በዚህ የዚህ ስርዓትም ደጋፊዎች የምትሆኑ አስተውሉ፣ አስተውሉ። ትናንት የነበረው ፍጅት ሲመጣብን፣ ጥፋት ሲመጣብን፣ ሞት ሲታወጅብን ደግሞ እንፈራገጣለን። ዝም ብላችሁ ሙቱማ መባል የለብንም በፍጹም። አሁን እኮ እየነገሩን ያሉት አለቅላቂዎቹ ዝም ብላችሁ ሙቱ፣ በቃ ይህንን ግፉን እንደው በቃ የምቹ ዘመን ነው በሉ። ምቹ ነው እኮ አሉ እኮ ምቹ ነው። ሌላው ይቅር በዝቋላ እንኳን አንገታቸው የተቆረጡ ምዕመናን ካህናት እንኳን ምስክር አይደሉም እንዴ? ምቹ ነው ዘመን። በየትኛው ዘመን ነው እስኪ መነኮሳት በአደባባይ በሜንጫ አንገታቸው የተቆረጠ? አሁን ይህ ምንድነው? በቃ ግፉን ስደቱን ነፃነት ነው፣ ጭቆናውን በቃ ነፃነት ነው፣ ጦርነቱ ሰላም ነው በሉ። ይሄ እንዴት ይባላል? የሚሞተውስ የሚፈሰውስ መሬት ላይ የሚታየው ሳቅ። ስለዚህ ወደ ህሊናችን እንመለስ፣ ወደ ህሊናችን እንመለስ። ምንም ብንል ምንም ማንም ከእግዚአብሔር ፍርድ የሚያመልጥ የለም። ማናችንም ዛሬ ጤነኛውንም ብንናገር ነገ በሽታ አለ። ዛሬ ዘመኑ የኛ ነው ብለን ብንስቅ ነገ ለቅሶ አለ። ትላንትና በ27ቱም ዘመን እኮ መክረን ነበር እኮ ጮኸን ነበር በዚያው አይነት መድረክ ላይ ይቅር ይቅር፣ ይሄ ጭቆና ይሄ የኛ ዘመን ነው የሚለው ዝነጣ፣ ቆይ ሀገር ትገባለህ እኮ ይባል ነበር። በጣም የሚያሳፍር እኮ ነው። በሰው ሀገር እየኖርን ሰው ቆይ ሀገር ትገባለህ የሚባልበት ዘመን ነበረ። ዛሬም እኮ ያንን ነው እኮ እየተደገመ ያለው። ይሄ እኮ ነው። ተመልከት እስቲ እግዚአብሔር ያሳይ። ስለዚህ ነገም ደግሞ ሌላ ቀን ነው። እግዚአብሔር እንደሆነ ፍርዱን አይተው ታሪክ እንደሆነ ፍርዷን አትስትም አትስትም። ቀዳማዊ ኃይለ ሥላሴ League of Nation ላይ የተናገሯት እኮ ለመፈጸም እኮ ዓመታት አልፈጁም እኮ አይደለም እንዴ? ታሪክና እግዚአብሔር ይፈርዳል። ዛሬ እኛ ስንጠቃ፣ ዛሬ እኛ ስንወረር ዝም ብትሉ ነገ እኛን የወረረ ለእናንተም አይመለስም ብለው ተናግረው ምን ያህል ጊዜ ነው የቆዩት? 3-4 ዓመት እኮ አልቆየም እኮ ጀርመንና ጣሊያን ሄደው ምዕራባውያን ሲወሩ። ስለዚህ ጭቆናና ግፍ በጊዜው ካልታረመ ደግፋለሁ የሚለውን ቤት ነገ ያንኳኳል ያንኳኳል። ይህንን ወደ ህሊናችን እንመለስ።
አባታችን እንግዲህ ምናልባት ሁለቱ ዝግ ሊሆኑ ይችላሉ። እንደው መንግስት በተለየ ሁኔታ አገዛዙ ጫና ፈጥሮ ሌላ ወከባ አድርጎ ካልሆነ በስተቀር በተለይ የብፁዕ አባታችንን እንደራሴ በሚል የእሳቸውን ቦታ ለመጋፋት የሚደረገው እንቅስቃሴ ብዙም ላይሳካ ይችላል። እሱን በተወሰነ ደረጃ እንደው እርግጠኛ መሆንም ቢከብድም ግን ብዙ ክፍተት ህጋዊ የሆነ የቤተክርስቲያኒቱ አሰራር ስለሌለ ያንን ይሞክራሉ እንጂ ላይሳካላቸው ይችላል። የቤተ ክህነቱ ስራ አስኪያጅ ብፁዕ አቡነ አብርሃምንም ለማንሳት የሚደረገው ነገር ብዙ ስኬታማ ነው፣ አልጋ ባልጋ ሆኖ ሊያከናውኑት ወይም ሊፈጽሙት የሚችሉት አይደለም። ግን ብፁዕ አቡነ ጴጥሮስ የሉም፣ ባዶ ነው ቦታው። ያንን ሰበብ ምክንያት አድርገው የሚፈልጉት ዋና ጸሐፊ እንዲሾም ጫና ሊፈጥሩ አይችሉም? በዚህ በኩል ትንሽ ክፍተት ስላለ ብዬ ነው። በዚህ ላይ ምን ማለት ይቻላል?
በሶስቱም ላይ ክፍተት አለ መሳይ፣ በሶስቱም ላይ ፓትርያርክ እንደራሴ መሾም በእኛ ጊዜ በዚህ ጊዜ አይደለም የተጀመረው። በብፁዕ ቅዱስ አቡነ መርቆሬዎስ ጊዜ አቡነ ዜና ማርቆስ እንደራሴ ነበሩ። በብፁዕ ወቅዱስ አቡነ ባስልዮስ ጊዜ ብፁዕ አቡነ ቴዎፍሎስ እንደራሴ ሆኖ ለረጅም ጊዜ ሰርተዋል። አባቶች እርግና ሲመጣ የዕለት ተዕለት ስራቸው እንደልባቸው መስራት ሲያቅታቸው እንደራሴ ይሰጣቸዋል። ይሄ ምንም አዲስ ነገር አይደለም፣ ቤተክርስቲያናችን ያለ ነው። የአሁነኛው እንደራሴ አሰጣጥ ግን ኦሮሞማ የኔ የሚላቸውን ጳጳሳት ቤተክርስቲያኒቱ አስተዳደር ውስጥ እንዲገባ የሚያደርገው ትግል ነው። ትግል ነው። ይታገላሉ፣ ይሞክራሉ። ያስኬዳል አያስኬድም ሌላ ጉዳይ ነው። ሌሎቹ ሊቃነ ጳጳሳት ይቀበላሉ አይቀበልም የምናየው ነው፣ አናውቅም። ሙከራ ግን ሊደረግ ይችላል። ይሄንን ወደኋላ የሚባል ነገር አይደለም። ክፍተቱ አለ። እንደራሴ ዛሬ እኮ አይደለም፣ የባለፈው ጊዜ እርቅ ሲደረግ እኮ ተጀምሮ ነበር። ብፁዕ አቡነ ሳዊሮስን እንደራሴ ለማድረግ የዛሬ 4-5 ዓመት እርቁ ሲደረግ ሁለቱ ሲኖዶስ ሲታረቅ ለማድረግ movement ተደርጎ ነበር። ብፁዕ አቡነ ሳዊሮስ እኮ ዝም ብለው ወዲያው እኮ spontaneously እኮ አይደለም የባለፈው ዓመት እኮ የመጣው፣ አለ እኮ አለ፣ ፍላጎትም አለ፣ ከመንግስትም ከሳቸውም በዙሪያቸው ካሉትም ፍላጎቶች አሉ። ይሄ ዝም ብሎ የመጣ ነገር እንደ እንግዳ ደራሽ እንደ ወንዝ ፈሳሽ የመጣ ነገር አይደለም። ሙከራ አለ፣ ያውቃሉ፣ ሊቃነ ጳጳሳትም አባቶችም ያውቃሉ። አይሆንም ተብሎ ቀረ። እንዳይሆን ደግሞ ያደረጉት አብዛኞቹ በውጭ የገቡ ሲኖዶስ ናቸው። ምክንያቱም ብፁዕ ቅዱስ አቡነ ማትያስ ለእርቁ ፈቃደኝነት ባይኖራቸው ኖሮ እርቁ አይከናወንም ነበር። ለዚህ value በመስጠት በምንም ተአምር እንደራሴ አይሆንም ብለው ነው ወዲያውኑ automatically አቡነ ሳዊሮስ እነዚህን የውጭ የሆኑትን አባቶች መጥመድ ጀመሩ እና በዙሪያቸው ያሉትን ሰዎች ሁሉ እያስተባበሩ እያስተባበሩ እነሱ ላይ ውግዘት እንዲደረግ መጨረሻ ላይ ቁጥራቸው ብዙ ስለነበረ by chance አሁን ቁጥር መብለጥ አለብን። ቁጥር የምንበልጠው ደግሞ በራሳችን በኩል ተሹመን እኛም ጫካ ሄደን ተሿሹመን መተን በግዴታ መንግስትን ይዘን መንግስትም ያግዘናል ይዘን ቁጥራቸውን እንበልጣለን ነው ስትራቴጂው። ይሄ ውሸት ቢሆን እግዚአብሔር ይፍረድ። በቃ ይሄ ነው ስትራቴጂው፣ መድረሻው ይሄ ነው። ምንም የተደበቀ ነገር የለም። ይሄ እኛ እንኳን አለ ፊደል የቆጠርነው እኛ ማንም ጨፈገበው። ስለዚህ ሙከራ ነበረ ከመጀመሪያ። ስለዚህ አሁን ጊዜው ከሆነ ይሞክራሉ፣ ካልሆነ ነገም ይሞክራሉ። አይተውት። ይሄ ቆይቷል ከተጀመረ አጀንዳ። ሁለተኛ ጠቅላይ ስራ አስኪያጁን ብዙ ሙከራ ተደርጓል። ብዙ ሙከራ ተደርጓል። ምናልባት ጠንካራ ሰው ጸሐፊ ካደረጉ እሳቸው የሚቀናቀኑ ሊተዋቸው ይችላል። Balance ማድረግ እንችላለን ምንም ብለው የሚያስቡት። ስለዚህ ከመሞከር ወደኋላ ይላሉ ብዬ እኔ አልገምትም። ሁሉንም ነገር ማለት ነው። የጸሐፊውን ይመርጣሉ፣ ምንም አትጠራጠር፣ ይመርጣሉ። እሳቸው ምናልባት ብፁዕ አቡነ ጴጥሮስ ጸሐፊ መሆን ይገባቸዋል ሊሉ የሚችሉ ጳጳሳት እዚሁ አሜሪካን ሀገር እንዲቀሩ ተደርጓል። ቲኬታቸው cancel እየተደረገ ምናልባት አሁን ለምሳሌ ብፁዕ አቡነ ያዕቆብ ማለት ብፁዕ አቡነ ጴጥሮስ በአንድ ወቅት ያስጠጓቸው ሰው ናቸው። አብረው በአንድ ላይ የሚኖሩ በአንድ ገበታ ምንት የሚሉ ናቸው። ስለዚህ ምናልባት ብፁዕ አቡነ ጴጥሮስ ከዚህ በኋላ አይመጡም ብለው ስለሚሉ ስለወሰኑ no መምጣት አለባቸው ሊሉ የሚችሉ አባቶች እንዳይመጡ እየተደረገ እንዳይገቡ በቁጥር እንዳይበልጧቸው ማለት ነው። ይህንን በደንብ አድርገው በጣም የሚያሳፍር መንግስት የእነዚህ ሰዎች ስትራቴጂ ሙሉ ተቀባይ ተቀባይ ብቻ አይደለም አስፈጻሚም ነው። ከጀርባቸው ሆኖ አይዟችሁ ባይ ነው። ይሄ ውሸት ቢሆን እግዚአብሔር ይፍረድ። በእውነት በቃ የክርስቶስን መስቀል ይዘናል፣ እግዚአብሔር ይፍረድ። በደንብ አድርገው በጥናት አድርገው ይሄ ከራሳቸው እኮ አንደበት እንሰማዋለን። እኛ የምንሰማበት እኮ መንገድ አለ። ምንም ቢባል ምንም እዚች ቤተክርስቲያን ውስጥ ነን ያለነው እንሰማዋለን። ስትራቴጂያቸውንም እቅዳቸውንም ሁለተኛ ባንሰማውም ደግሞ ዶቶችን ቀጣጥለን ደግሞ እናውቀዋለን። ይሄ ምንም ነብይ መሆንም አያስፈልግም፣ መሆንም አያስፈልግም። ደግሞ እነዚህ ሰዎችም ደግሞ በቤተክርስቲያንም ሆነ በዓለሙ የተራቀቁም ሰዎችም አይደሉም። እውነት ለመናገር እንዳለመታደል ሆኖ አሁን ይህንን ሁሉ ቤተክርስቲያን የሚያምሷት በቤተክርስቲያን እውቀት። አዎ መቼም እኮ የኛ ቤተክርስቲያን ከሌ እንዲህ ነው ከሌ እንዲህ ነው ብትለው፣ አሁን ለምሳሌ አንድን ሰው አዋቂ ነው ብትለው አዋቂ ሊሆን አይችልም። መድረክ ላይ ይፈተሻል። የኛ ቤተክርስቲያን የምንዋሽባት አይደለችም። እከሌ ደግሞ ደንቆሮ ነው ብትለው መድረክ ላይ ወጥቶ ያሳያል ማንነቱ። ይሄ የተደባበቀ ነገር አይደለም። አሁን እኔ ተነስቼ እነዚህን አባቶች አቤት ሊቆች ናቸው ብል ሊቅ መሆናቸው አለመሆናቸው መድረኩ ግልጽ ነው፣ ይታያል። አይዴ አልተማሩም ብላቸው እኔ ሰው ያነውረኛል፣ ያዋርደኛል፣ እንዴት ውሸት ይናገራል ይለኛል እንጂ መድረኩ እውነት ይመስል። ስለዚህ እነዚህ ሰዎች አሁን የምናገር በሙሉ ኩራት በሙሉ ምንድነው ልቡና የምናገረው መድረኩ ስለሚመሰክር ነው። የቤተ ክርስቲያንም የረባ እውቀት የሌላቸው አሁን እኚህ ሰባተኛ ፓትርያርክ ይሆናል የሚባሉ ሰውዬ እስቲ እንደው አንድ አለኝ ካሉ ደግሞ ሲምጡ ሲውጡና ሲያሳዩ መድረኩ እኮ ግልጽ ነው። አንድ አልቀደሰ፣ አንድ ጳጳስ ካላዜመ፣ አንድ ጳጳስ ግዕዝ ጠቅሶ ካላስተማረ፣ አማርኛና ይህንንማ መለፍለፍማ ማንስ እንኳንስ በእኛ ቤተክርስቲያን ዛሬ በየፌስቡክ ይለፈልፋል። አማርኛ ቤተክርስቲያን እውቀትም የሌላቸው በደብዳቤ የተሾሙ በኮታ የተሾሙ በኮታ ያን ጊዜ በብፁዕ ወቅዱስ አቡነ ጳውሎስ ጊዜ ከኦሮሞ አካባቢ ጳጳስ የለም በሚል ስንት የተማሩ እኮ አሉ። ከኦሮሞ ግን ሳይፈተሽ በኮታ ያንን ሲያስተባብር የነበረ ሰዎች ከነዚህ ሰዎች ጋር ግለሰባዊ አሁን እግዚአብሔር እየፈረደ ነው። ያም ሰው በእስር ቤት ነው ያለው። እግዚአብሔር አሁን ፍርዱን ይስጠው። ከሱ ጋር በነበራቸው የግል ግንኙነት ለቃቅሞ አምጥቶ ነው ያሾማቸው እንጂ ቢፈተሽ ኦሮሞ ስንት ሊቃውንት ደብረ ሊባኖስ ስትሄድ ስንት በቅድስና ያጌጡ ስንት በእውቀት የደመቁ ልጆች አሏቸው። ይሄው እንደሚባለው አይምሰልም። እንደሚባለው ደብረ ሊባኖስ እኮ መሳይ አሁን የምናያቸው በአማራ ክልል የተወለዱ የሚባሉ ሊቃነ ጳጳሳት አይናማ ሊቃውንት እኮ መጥተው የተማሩት እኮ ደብረ ሊባኖስ ነው። ደብረ ሊባኖስ እኮ ነው የተማሩት። እነ ብፁዕ አቡነ እንድርያስ አሁን በሕይወት ያሉት አራት አይናው እኮ ደብረ ሊባኖስ ነው መጥተው የተማሩት። እነ የምንኮራባቸው እነ ብፁዕ አቡነ ጎርጎርዮስ የተማሩት እኮ ደብረ ሊባኖስ ነው። ስለዚህ ደብረ ሊባኖስ ስንት እልፍ ሊቃውንት አፍርታለች እኮ የኦሮሞ ልጆች። ግን በፖለቲካ ከፖለቲካ ጋር እግር ያላቸው ያልተማሩ ሰዎች ስለተሾሙ ነው። አዎ ድንገት ድንገቴዎች ገብተው ነው። ስለዚህ እነዚህ ሰዎች ደግሞ ምን እንደሚሰሩ ምን እንደሚያስቡ ይታወቃል። ሐሳባቸው ይሄ ነው። ቤተክርስቲያኒቱን ለመቆጣጠር ቤተክርስቲያኒቷን ተቆጣጥረው የሚፈልጉትን ነገር ለማድረግ ነው።
አባታችን ሌላው የአቡነ ሉቃስስ ጉዳይ እዛ ላይም ደፍረው ወይም ደግሞ በመንግስት ጫና ያው ፍርዱ የተሰጠው በዋናነት ይሄ የሲኖዶሱ ጉባኤ ከመካሄዱ በፊት አባቶች ላይ የሆነ ነገር ለመጫን ታስቦ እንደሆነ 9 ዓመት እስር የተበየነባቸው እንደዛ እንደሆነ እንረዳለንና አሁን በዚህ ጫና በተለያዩ ወከባዎች ሰሞኑን በዋዜማው ጉባኤው ከመካሄዱ ዋዜማ ላይ በየአባቶቹ ቤት በተለይ አብይን በጥሩ ስሜት አያዩትም፣ ለአብይ ጥሩ አመለካከት የላቸውም የሚባሉ አባቶች ቤት ከፍተኛ ወከባ ሲደረግ እንደነበረ ስንከታተለው የነበረ ጉዳይ ነው። ስለዚህ እነዚህ ወከባዎች፣ ጫናዎች ተፈጥረው ምናልባት በብፁዕ አባታችን አቡነ ሉቃስ ላይ ውግዘት ሲኖዶሱ በጉባኤው ላይ ያቀርብ ይሆን?
እነዚህ አሁንም ሰዎች አሁን ይወናጨፋሉ። ምንም እኮ ምንም ሳይታለብ የተፈታ ነው። መወናጨፋቸው አይቀርም ወይ ማስወገዝ። ምክንያቱም አሁን መንግስት እንቅልፍ ነስቶታል። የሳቸው ነገር እንቅልፍ ነስቶታል። ሁል ጊዜ የሚያወራው የሚናገረው ከጥምቀት ጥምቀት ሊባል ሊከበር ሲል ሉቃስን አውግዙ፣ የሆነ ነገር ጥያቄ ተጠይቅ አቡነ ሉቃስን አውግዙ፣ ይሄ ነገር ሲባል አቡነ ሉቃስን አውግዙ ሲሉ ነው የሰነበቱት። አሁን ደግሞ ለዛ የሚያመች ነገር ሲሰሩ ነው የሰነበቱት። ስለዚህ ለማስወገዝ ሙከራ ይደረጋል። ይወገዛሉ አይወገዝም? እነዚህ ብቻ ስላልሆኑ ብዙ ቤተክርስቲያኒቱን ቅድም እንዳልኩት የሚያውቁ ህጉን የሚያውቁ የሚያስወግዝና የማያስወግዝ ህግ የሚያውቁ ሊቃነ ጳጳሳት ስላሉ ያንን የምናየው ይሆናል። ሙከራ ያደርጋሉ። ይሄ ባይሳካላቸው ደግሞ አረጋዊ ናቸው ብለው ከሀገር ስብከት ሊያነሷቸው ይሞከራል። አሁን ይህንን ሁሉ እናየዋለን። አሁን እናየዋለን። አጀንዳውን ስናየው እኮ እናውቀዋለን። አሁን አጀንዳው እንግዲህ ዛሬ ተረቀውላል ወይ ነገ እናየዋለን። አንዱ አጀንዳ ሆኖ እንደሚቀርብ በእኔ በኩል ምንም ጥርጥር የለንም። እንዳያደርጉት ግን ለምነናል። ምናልባት ልመናችንን ሰምተው ትተው ይሄን ነገር አናነሳም፣ እኛ የመንግስት agent አይደለንም ሲሆን እኛም እውነትን መመስከር አለብን፣ ከእውነት ጋር መቆም አለብን፣ ባይሆን ደግሞ ከእውነት ጋር የቆመውን አባት መንካት አይገባንም ብለው ሕሊናቸው ተሰምቷቸው አይምሯቸው ከሷቸው ካቆሙ እሰየው፣ እግዚአብሔር ይመስገን። በእኛ በኩል ግን ያቆማሉ ብለን፣ ምክንያቱም ቅድም እንዳልኩ ነው፣ ምን እንደሚያደርጉ፣ ምን እንደሚሰሩ፣ ምን ደባ ሲሰሩ እንደሰነበተ ይታወቃል። የተደበቀ ሚስጢር የለም። ስለዚህ ያለው እስከዛሬ የነበረው process የሚያሳየን በእሳቸው ላይ አንድ እርምጃ ለመውሰድ እንደሚሞክሩ ምንም ጥርጥር የለም።
አባታችን፣ እንግዲህ አሁን እዚህ ቁጭ ብለን እንግዲህ የቅዱስ ሲኖዶሱ የአጀንዳ የሚያዘጋጀው ኮሚቴ ያዘጋጀውን 21 አጀንዳዎችን አቅርቧል። አሁን የደረሰን ነው። 21ዱ አጀንዳዎች ምን እንደሆኑ በዝርዝር የተቀመጡ ናቸውና እንደው በደንብ በጥልቀት አላየነውም። ገና እኔና እርሶ እዚህ ተቀምጠን እያለን ነው እጃችን የገባውና እርሶም ተመልክተውታል ብዬ ተስፋ አድርገዋለሁ። እንዴት ነው አጀንዳውን እንዴት አዩት?
አዎ፣ እንግዲህ እኔም አሁን እዚሁ ጋር ተቀምጬ ነው አጀንዳዎቹን ያየኋቸው። ያው እንደተለመደው አብዛኛው አስተዳደራዊ ናቸው። እውነት ለመናገር ሁልጊዜም እኔ እንደ አንድ የቤተክርስቲያን ልጅ አዝናለሁ። ቅዱስ ሲኖዶስ በቋሚ ሲኖዶስ በአስተዳደር ጉባኤ ሊወስናቸው የሚችሉ ነገሮችን ሁልጊዜ እየተገፉ እዚህ ቦታ ላይ ይመጣሉ። ይህ ትልቅ ጉባኤ ነው። የቤተክርስቲያኒቱን የወቅቱ ሁኔታን ተመልክቶ ቀጣዩን ነገር መመልከት፣ ወደፊት እንዴት እንደምትራመድ በህግጋት በፖሊሲ ዙሪያ መነጋገር ሲገባቸው የአብዛኛው እንደተለመደው የአስተዳደራዊ ጉዳዮች ናቸው የተነሱት። እንግዲህ ቅድም ስንነጋገር ምናልባት የብፁዕ አቡነ ሉቃስ ጉዳይ ላይነሳ ይችላል የሚል አንተም አንስተህ ነበረ። በግልጽ አቡነ ሉቃስ ተብሎ ስም አልተጠራም፣ ግን 17ኛው አጀንዳ የመግለጫ አሰጣጥና የስብከት ዘዴ ትምህርት አቀራረብን በተመለከተ ይላል። ስለዚህ እሳቸው ይሄንን ሲናገሩ ነው እንግዲህ ትምህርት ሲያስተምሩ ነው ያን ነገር የተናገሩትና ምናልባት እዚህ ውስጥ ተካቶ ሊናገሩ ሊነጋገሩ ይችላል ብለን ነው ተስፋ የምናደርገው። በተረፈ ግን ምናልባት በሂደት ውስጥ የሚነሱ ነገሮች ከሌሉ በስተቀረ directly ስለ አቡነ ማትያስ ወይም የፓትርያርኩ እንደራሴና የጠቅላይ ስራ አስኪያጅ ነገር የሚመለከት ነገር የለም። ብፁዕ አቡነ ጴጥሮስን በሚመለከት ግን ማመልከቻ አስገብተዋል። የሆነ ጽሁፍ ልከው ነበረ ሰሞኑንና ያንን የብፁዕ አቡነ ጴጥሮስ ማመልከቻ በተመለከተ የሚል ቁጥር 15 ላይ ተቀምጧል። በተረፈ ግን ያው ከዚህ በፊት እንደምናውቀው ተመሳሳይ የሆኑ ነገሮች ናቸው ያሉት እና የብፁዕ አቡነ ጴጥሮስ እና የብፁዕ አቡነ ሉቃስ ጉዳይ ግን በእርግጥ በዚህ ጉባኤ ላይ እንደሚነሳ አረጋግጠናል።
አባታችን፣ ከዚህ በማየት ከነዚህ አጀንዳዎች መረጣ ተነስተን ስጋቱ አለ ማለት ነው። አሁንም ይሄንን ቅዱስ ሲኖዶስ ጉባኤ የአብይ አህመድ ኔትወርክ፣ የዳንኤል ክብረት ኔትወርክ ጠልፎ በሚፈልጉት መልኩ ሲኖዶሱ ጉባኤውን ያጠናቅቃል ብለን የምንሰጋው ነገር አለ። እንደምናየው አጀንዳዎቹ ብዙም እርሶም እንደጠቀሱት አስተዳደራዊ ጉዳዮች እንጂ መሰረታዊ በሆነ መልኩ የቤተ ክርስቲያኒቱን አደጋ ላይ ሊጥል በሚችል መልኩ አጀንዳዎች እንዲቀረጹ አላደረጉም። በእውነቱ አባቶች በዚህ ላይ ጠንካራ አቋም ይዟል ማለት የምንችል ይመስለኛል። እና አሁንም የሚያሰጋ ነገር አለ እንደው አጀንዳዎችንም አይተን።
አዎ፣ እንግዲህ ሁለቱ ቦታዎች ላይ ነው። አሁን እንግዲህ እኛ ከምንሰጋባቸው ጉዳዮች ውስጥ አንደኛው እንደራሴ እንሾማለን የሚል ሰምተን ነበር። ሁለተኛ በቅዱስ ሲኖዶስ ማን ነው በጠቅላይ ስራ አስኪያጁ ላይ አንዳንድ ነገር ሊደረግ ይችላል የሚል ነገር ሰምተን ነበር። ሶስተኛ የብፁዕ አቡነ ጴጥሮስ ጉዳይ ነው። አራተኛ ብፁዕ አቡነ ሉቃስ ጉዳይ ነው። እንግዲህ የመጀመሪያው ሁለቶቹ ነገሮች እዚህ ላይ በግልጽ የተቀመጠ የለም። አንዳንድ ጊዜ የኛ አባቶች አጀንዳ ሲያስቀምጡ cover አድርገው ነው። በውስጡ cover ይደረግና ውስጡ ላይ ሲነሳ የሚነሱ ነገሮች ይኖራሉ። ሙሉ በሙሉ ዝግ ነው ብዬ እኔ አላስብም። እነዚህ ሁለት ነገሮች ሁለቱ ግን የብፁዕ አቡነ ጴጥሮስ እና የብፁዕ አቡነ ሉቃስ ግን በእርግጠኝነት ይነሳል። ምን ይወሰናል? አባቶቻችን አሁን እኛም የለመንናቸው በልጅነት የጠየቅናቸው ኢትዮጵያ ሕዝብ የኢትዮጵያ ምዕመናን የጠየቋቸውን ሰምተው በመልካም ጎኑ ካስቀመጡት ድል ያደርጋሉ እንጂ ቡችሎቹ ስራቸውን አይተው በምንም መሳይንን አትጠራጠር። በየቤታቸው ይንኳኳል። በየሀገረ ስብከታቸው ብዙ ማስፈራሪያ ተሰጥቷል። አቡነ ሉቃስን ካላወገዛችሁ ተመልሳችሁ አትገቡም የተባሉ ጳጳሳት አሉ። እንዴ ይናገራሉ እኮ ተመልሳችሁ አትገቡም። በተለይ ኦሮሚያ አካባቢ ያሉ ጳጳሳት ተመልሳችሁ አትገቡም ተብለው፣ ስለዚህ ሙከራው ይደረጋል። ይሄን ማድረግ ደግሞ ለምን እንደሚያስፈልገው ሌሎቹን ለማስደንገጥ እንዳይናገሩ። አሁን አቡነ ያዕቆብን ከዚህ አትመጡም ብለው የሚያባሯቸው ኢትዮጵያም ሳትደርሱ በዛ መባረር አለ፣ ማስፈራሪያ ነው። ስለዚህ ጸጥ ለጥ ብላችሁ እኛ የምንላችሁን እየሰራችሁ ኑሩ ነው። ምንም አይነት መንግስትን የሚቃወም ተግባር ስትገቡ ዋጋችሁን ታገኛላችሁ ነው። ይህንን እያደረጉት ነው ያሉት። ስለዚህ አንዱ ማሳያ ብፁዕ አቡነ ጴጥሮስን ከሀገር እንዳይገቡ፣ ሁለተኛው ማሳያ ብፁዕ አቡነ ሉቃስ ላይ እርምጃ በመውሰድ ነው። እና እነዚህ ሁለት ነገሮች ይቀራሉ ብዬ እኔ አላምንም። ይነሳሉ፣ ውይይት ይደረጋል። ግን እኔ ለምሳሌ ያነጋገርኳቸው እኮ ጥቡዓን አባቶች አሉ። በምን ህግ ነው የሚወገዙት የሚሉ፣ በምን አግባብ alright፣ ምናልባት ተግሳጽ ሊሰጥ ይችላል። ይሄ ነገር ባይባል ሊሉ ይችላሉ። ካልሆነ ግን እሳቸውን ለማስወገዝ ከስልጣናቸው ለማንሳት የሚደረግ ነገር እንደማይኖር የሚተማመኑ አባቶች አሉ። ስለዚህ እነሱ ካሸነፉ የአብይ ሰራዊትና እኔ እንኳን አብይ እንኳን አልለው የዲዮቅልጥያኖስ እና የእሱ ተላላኪዎች እነሱ ምናልባት እንግዲህ ሊሸነፉ ይችላሉ። አባቶች ያሸንፋሉ፣ እግዚአብሔር ያሸንፋል። ካልሆነም ደግሞ እንግዲህ በቅርቡ የምናየው ነው። ከ2 ከ3 ቀን በኋላ ሁሉም ነገር ይታያል።
እንግዲህ አባታችን ምናልባት ይሄ የቅዱስ ሲኖዶሱ ጉባኤን በተመለከተ የነ ዳንኤል ክብረትን የመጀመሪያ እቅድ ተመልክተነው ነበር። በተለያየ መልኩ የወጣ እቅድ ነበራቸው። አብይ አህመድን ይቅርታ መጠየቅ ሁሉ አስበው እንደነበረ ከዚህ ከአቡነ ሉቃስ ውግዘት ባሻገር አብይ አህመድን ሲኖዶሷ ይቅርታ እንድትጠይቅ ጭምር አስበው እንደነበረ፣ ነገር ግን ይሄ ቀስ በቀስ እየተው አቡነ ሉቃስን ከተወገዙ አብይን ይቅርታ መጠየቅ አያስፈልግም ወደሚል ነገር መጥተው ይህንን የአቡነ ሉቃስን መወገዝ አጀንዳ ወደፊት ገፍተውበት ነበረ። እንግዲህ አሁን ተሸፍኖ መጥቷል። ምናልባት በስም ጠቅሰው ላያወግዙ ይችላሉ። ግን እንዲህ አይነት ትምህርት ከዚህ በኋላ ማስተማር አይቻልም አይነት አቋም ከያዙ ያው በተዘዋዋሪ የአቡነ ሉቃስን አካሄድና አቡነ ሉቃስ በተዘዋዋሪ ተወገዙ ወደሚልም ድምዳሜ እንድንመጣ ያደርገናል ወይ? ምክንያቱም የዚህ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ፋኑኤል የጻፉትን ደብዳቤ ተመልክተናል። እሳቸው የያዙትንም አቋም በደንብ ይታወቃል። አገር ቤት ሲገቡ የነበረው ሁኔታ በምን ድርድር፣ በምን አይነት አግባብነት ስምምነት ሀገር ቤት እንዲገቡ እንደተደረገም ሲመለሱ እንደሚያወግዟቸው በሀገረ ስብከት፣ ምክንያቱም እሳቸው በሚመሩት ሀገረ ስብከት ውስጥ ነው አቡነ ሉቃስ ያንን መልእክት ያስተላለፉትና እንደነዚህ አይነት ነገሮች በቀጣይ የምንጠብቅ ይሆናልና ምናልባት አቡነ ሉቃስ በግልጽ ባይወገዙ እንደዚህ አይነት ለኢትዮጵያውያን መብት መከራከር፣ ለኢትዮጵያውያን ሞት እንዲህ አይነት መልእክቶችን ማስተላለፍን ቤተክርስቲያኒቱ ወይም ጉባኤው ከዚህ በኋላ እንዳይደረግ በአውደ ምሕረቶችም በትምህርቶችም ይሄ ፖለቲካ ብለው የሚገልጹት ግን ለምዕመናን መብት ለምዕመናን መገደል አባታዊ መልእክት የሚያስተላልፉትን ማስቆም ይቻላል ወይ? እንደው አጀንዳው ተነስቷል፣ የሆነ ነገር መባሉ አይቀርም።
አዎ እንግዲህ ይሄ የህሊና ጉዳይ ነው። የህሊና የሃይማኖት ጉዳይ ነው። ሲኖዶስ ይሄን በሉ ያን በሉ ማለትም አይገባው። ምክንያቱም ምን ማለት እንዳለባቸው ሃይማኖቱ ራሱ መመሪያ አለው። ራሱ እያንዳንዱ ጵጵስና መመሪያ አለው፣ ሃይማኖቱ መመሪያ አለው። ያንን ተከትለው ነው መሄድ ያለባቸው። ግን አንድ ነገር ለማለት ግን ታስቧል። በቃ በምንም ተአምር አቡነ ሉቃስ ላይ አንድ ነገር ሳያሳርፉ እንደማያልፉ እኔ በእርግጠኛ አውቃለሁ። በቃ አውቃለሁ እንኳን አይደለም እገምታለሁ። ምንም ግን ቢሉ ምንም ግን ያንን ነገር ሊያስቆማቸው የሚችሉት አባቶቻችን ሃይማኖታቸው፣ ህሊናቸው እና በቃ የህዝባቸው ሁኔታ ነው። ይህንን ሁሉ በደል እያየው በፍርሃትና በመንቀጥቀጥ ዝም የሚሉ ከሆነ ህሊናቸው፣ ሃይማኖታቸው እንጂ ሲኖዶስ አቁሙ ስላላቸው ማያስቆማቸው፣ ቀጥሉም ስላላቸው ማያስቀጥላቸው። በሉም ቢል እኮ ቢያውጅ እኮ የማይናገሩ አሉ። አትበሉም ደግሞ ስላላቸው ደግሞ የሚያቆሙ አይደሉም። ምክንያቱም ሰው ለተሾመበት ቃል ኪዳን ጳጳሳት እኮ ጳጳስ ሲሆኑ እኮ ቃል ኪዳን ገብተዋል። ጳጳስ ለሆኑበት ሹመት ላገኙበት እግዚአብሔራዊ ኃላፊነት ለተቀበሉበት ነገር ይገዛሉ ብዬ ነው የማምነው። ምንም ሆነ ምንም ግን ብፁዕ አቡነ ሉቃስ ለህዝብ ቆመዋል። ዛሬም ላይ ወደኋላ የሚሉበት ነገር እንደሌለ በተለያየ መድረክ እየተናገሩ ነው። ይሄው ነገር ይጸናል። ምንም ነገር ደግሞ ቢደረግ፣ ምንም ነገር ደግሞ ቢባል ለሕሊናውና ለሃይማኖቱ የቆመን ሰው ማስቆም አይቻልም። ስለዚህ አባቶቻችን ቆም ብለው አስበው ከተቻለ እኛ የምንጠይቀው እነሱ ራሳቸው እንዲናገሩ ራሳቸው እውነታውን ፍርጥ አድርገው ተናግረው ለእውነት እንዲቆሙ፣ ሀገራችንም ሰላም የምትሆነው ቤተክርስቲያናችን በህብረቷ የምትጸናው ለእውነት ቆመው ሲናገሩ ነው። ያንን ያደርጋሉ ብለን እንመኛለን፣ እንዲያደርጉ እንጸልያለን። እግዚአብሔር መንፈስ ቅዱስ እንዲረዳቸው እንማጸናለን።
እንደው አባታችን ምናልባት የጉባኤውን መጨረሻ አይተን ደግሞ ዳግም እንደምንገናኝ ተስፋ አደርጋለሁ። እንደው አጠቃላይ ያለውን ፈተና እንዴት ይገልጹታል? ምናልባት ምዕመናንም ባለፈው ጥሪ ሲደረግለት በዛ መጠን ምላሽ በመስጠቱ አብይ አህመድ ያሰበውን ለማድረግ በሚችልበት ሁኔታ ስላልሆነ ከእንደገና ሸብረክ ብሎ ታጥፎ ገላጋይ መስሎ የጠፉትን በጎች ይዤ መጥቻለሁ ያለበት፣ እውነት ለመናገር እሱን ቪዲዮ ስመለከተው እንደገና ባለፈውም አባቶችን ጠርቶ ከመቀመጫቸው ብድግ ብሎ ቅዱስ ፓትርያርኩ ጭምር ብድግ ብሎ እሱ ግን ያሳየበት የሰውነት እንቅስቃሴው አጠቃላይ ሁኔታው እስካሁን ከብዙዎች አይምሮ አይወጣም። በዛ አይነት ንቀት ደረጃ ቤተክርስቲያኒቱን አባቶች ምላሽ የሰጠበት ሁኔታ ምንጊዜም የሚታወስ ነው። ስለዚህ ይሄ ሰውዬ አሁን ቤተክርስቲያኗን ከማጥፋት ቤተክርስቲያኗን ከማዳከም ወደኋላ እንደማይል ታውቋል። አባቶች በዛ ልክ ተዘጋጅተዋል የሚለውን እናንተም ስጋት እንዳላችሁ በመግለጽ ጥሪ አድርጋችኋል። ምዕመናንስ ምዕመናን ምንድን ነው ማድረግ ያለባቸው? የቤተክርስቲያኒቱ አባቶች በአንድም ይሁን በስጋዊ ነገር ደክመው መንፈሳዊ ነገር ላይ ብዙም አቅም አጥተው ቤተክርስቲያኒቱን አሳልፈው እንዳይሰጡ ምዕመናን ምን ማድረግ አለባቸው? ብዙ ጊዜ እነሱ በመንፈስ ቅዱስ ስለሚወስኑ ዝም ብላችሁ ተከተሉ፣ ዝም ብላችሁ አባቶች የሚሉትን ስሙ የሚል ነገር ነው የሚመጣው። ምዕመናን ከዳር ሆነው ነገሩን እንደው በትዝብት ብቻ መመልከት ሆኗል። ከምዕመናን ምን ይጠበቃል?
በጣም ጥሩ ጥያቄ ነው። በእውነቱ ማጠቃለያም ጥያቄ ይሆናል ብዬ ነው ተስፋ የማደርገው። ማንም አካል በቤተክርስቲያናችን ውስጥ ያለን እኩል ድርሻ፣ ማንም አካል ሶስቱም ጾታ ምዕመናን ካህናትም ይሁኑ ምዕመናንም ይሁኑ ሕፃናትም ይሁኑ ሁላችንም በእግዚአብሔር ቤት እኩል ኃላፊነት ነው ያለን። የተሰጠን የስራ የኃላፊነት ክፍፍል ነው። ካህኑ መባረክ፣ መናዘዝ፣ መቀደስ፣ መሰለስ፣ ምዕመናን ደግሞ ለካህኑ እንዲቀድስ፣ እንዲሰልስ፣ መብራት ጧፍ ማቅረብ፣ የሚበላውን እንጀራ ማቅረብ። አየህ፣ ካህኑ እንዴት ነው ያለ ምዕመናን ሊቆም የሚችለው? ካህኑ እኮ ነው ከኪሱ ገንዘብ የሚያስፈልገውን ነገር አድርጎ ቤተክርስቲያን ከመስራት ጀምሮ የካህናትን ሕይወት ከመሙላት ጀምሮ ደሞዝ ከፍሎ የሚያደርገው እኮ ምዕመኑ ነው። ስለዚህ አባቶች ኃላፊነታቸውን ባልተወጡበት ዘመን ምዕመናን አባቶች ላይ ጫና ማሳደር ይችላል። አዎ ዝም በሉ በመንፈስ ቅዱስ ነው የወሰኑት እየተባለ ልንቀጥል አንችልም። አሁን መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ሳይሆን የአብይ ካድሬዎች ናቸው እየወሰኑ ያሉት። እንዲህንን ስም ባልጠራ ደስ ይለኛል። የዳግማዊ ዲዮቅልጥያኖስ ሰራዊት ናቸው ይሄንን ነገር እያደረጉ ያሉት። ስለዚህ ይሄንን እያዩ ምዕመናን፣ የኢትዮጵያ ሊቃውንት፣ ወጣቶች፣ በማህበራት ውስጥ ያሉ በሙሉ በዚህ ሰዓት ተነስተው አቁም፣ ፖለቲካን ይዘህ እዛው ተቀመጥ። እኛ ስለሱ ፖለቲካ እኮ አንገባም፣ አይመለከተንም። ያ የራሱ አካል አለ፣ የራሱ ሜዳ አለው፣ የራሱን ለዛ የሚንቀሳቀሱ አካላት አሉ። እኛ ግን ቤተክርስቲያናችንን እናታችንን የመጠበቅ ኃላፊነት አለብን። አሁን ምን መሰለህ የዚህ ዘመን ብልጠት፣ አንተ የሆነ ነገር ተው አታርጉ ካል ፖለቲካ ነው ይለዋል። አሁን እኛ እናንተ እንግዲህ ፖለቲካ እያደረግን ነው። እንግዲህ ሞቱ፣ ስደቱ፣ መፈናቀሉ፣ ግድያው ይሄንን ማውገዝ ፖለቲካ ነው ብለው ነው የሚያስቡት። በመሰረቱ በትክክለኛው the definition of politics ከሄድን ሁሉም ነገር ፖለቲካ ነው። Specifically ግን አሁን ሰዎች እንደሚያስቡት ከሆነ አንድ አባት ወጥቶ አቁም፣ መንግስትን አትግደል ማለት ፖለቲካ አይደለም። ከጥንት ከብሉያት ጀምሮ ከብሉይ ኪዳን ጀምሮ የመጣ በአዲስ ኪዳን የነበረ አሁንም ለተሰጣቸው ኃላፊነት የቆሙ አባቶች የሚያደርጉት በዓለም ላይ ያለ አሰራር፣ በዓለም ላይ ያለ አሰራር። እኛ ሀገር ግን ቀድመ አፍን ታዘጋለህ። አንተ ፖለቲከኛ እኮ ነው፣ እሱማ ዋና ፖለቲካ ያ ባለፈውም ሲሉን ነበር። እኛ እንግዲህ ባለፈውንም አውግዘናል። አሁን ያገኘነው ፖለቲካ ስልጣን የለም።
የምንፈልገውም አይደለም። ነገም ስርዓት ቢወርድ እኛ ነገ ከሚመጣው የምናገኘው ነገር የለም የለም። አንተ በጋዜጠኝነት ትናንትናም ነበርክ፣ ዛሬም አለ፣ ነገም ትቀጥላለህ እንጂ ያንንማ የሚሰሩ አሉ፣ ያንንማ የሚሰሩ ስልጣን ለመያዝ የሚሰሩ አሉ፣ በነፍጥም በውይይትም የሚሰሩ አሉ። ያ የነሱ ድርሻ ነው። የኛ ድርሻ ግን ቤተክርስቲያን የፖለቲካ መሳሪያ መሆን የለባትም። ይሄን ሊያደርጓት ደግሞ ሲሞክሩ መንፈስ ቅዱስ እየወሰነ ነው ብለን ልንቀበል አንችልም አንችልም። መንፈስ ቅዱስን ዞር አድርገው በራሳቸው ሊና በሚሰሩበት ሰዓት ምዕመናን በፍጹም እግዚአብሔራዊ ሃይማኖት መለኪያ ተሰጥቶናል። አሁን እኛ እኮ መመዘኛ መስታወት እኮ ምንድነው ስራው? ያንተን ፊት ማሳየት አይደል እንዴ? ሕገ ቤተክርስቲያን እኮ መስታወቶቻችን ናቸው። መጽሐፍ ቅዱስ እኮ መስታወታችን ወንፊት እኮ ነው። ሕገ እግዚአብሔር ወንፊት ነው፣ ያጠራዋል እውነትና ውሸቱ። መንፈስ ቅዱስ ሲሰራም ይታወቃል። ፖለቲከኞችና የነሱ ደንገጥሮች ሲሰሩም ይታወቃል። እንግዲያው ትናንትና ሶስት ጳጳሳት ሆነው ወጣ ብለው ጫካ የሾሙትን መንፈስ ቅዱስ የሰራው ነው ልንል ነው? አይደለም። መንፈስ ቅዱስ እየሰራ ከሆነ ሃይማኖቱ ቀኖናው ይነግረናል። መንፈስ ቅዱስ ደግሞ የማይሰራውን ደግሞ ይነግረናል። ስለዚህ ምዕመናን ሁሉን ነገር ሊቀበሉ አይችሉም። ቤተክርስቲያን የመጠበቅ የመጀመሪያው ኃላፊነት የምዕመናን ነው። እንደው ምቅጩን ከተነጋገር ምዕመናን ናቸው። ለነሱ ነው ቤተክርስቲያን የተሰራቸው፣ ለካህኑ አይደለም። ለማንም ቤተክርስቲያን የተቋቋመችው ለነሱ፣ ለኛ እንደውም ኃላፊነት ነው የተሰጠን። በገዛ ደሙ የዋጃትን ቤተክርስቲያን ትጠብቁ ዘንድ፣ ቤተክርስቲያን የተባሉት ምዕመናን ናቸው። ትጠብቁ ዘንድ ተጠንቀቁ ነው የተባለው እንጂ ቤተክርስቲያን የምዕመናን ናት። ስለዚህ በየትኛውም አቅጣጫ ያሉ ምዕመናን፣ ሁለተኛ ሊቃውንተ ቤተክርስቲያን ከኢትዮጵያ ቤተክርስቲያን የተገለሉ የተማሩ፣ ይኸውልህ አሁን እኮ ችግር የመጣው እኮ ያልተማሩት ናቸው። ፖለቲካ ያልተማሩትን አመጣና አጎራቸው። አሁን የመንፈስ ቅዱስ ነው የሰራው። አንተ በጉቦ መሾም መንፈስ ቅዱስ ነው የሚሰራው? በዘር መንፈስ ቅዱስ ነው የሚሰራው? ሊቃውንቱ የተማሩትን ሜዳ ላይ ጥለህ ያልተማሩ ሰዎችን ማስገባ መንፈስ ቅዱስ ነው የሚሰራው? ይሄ እኮ ነው የተበላሸው። ስለዚህ የኢትዮጵያ ሊቃውንት እያለቀሱ ያሉት መምህራን፣ የአዲስ ኪዳን የድጓ መምህራን፣ የብሉይ መምህር፣ የአቋቋም የቅዳሴው መምህራን የት አሉ? እነሱ ተጥለው ሜዳ ላይ ተበትነው እንደውም የተማሩ ሰዎች ከመጡ ይበጠብጡናል እየተባለ በር ተዘግቶባቸው ነው ያለው። ስለዚህ ሊቃውንትና ምዕመናን ተነስተው ቤተክርስቲያኒቷን እኛ እኮ አስተላልፈናል፣ እንደውም አቅማችሁም እየቻለ አይደለም፣ ከወቅቱም ከፖለቲካ ጋርም እየሄዳችሁ አይደለም። ስለዚህ እንደውም ካልቻላችሁ ለሊቃውንቱና ለምዕመናን ስጡ እስከማለት እኮ ደፍረናል። ለምን መሳይ ከ60 ዘመን በፊት ሲኖዶስ አልነበራት የኢትዮጵያ ቤተክርስቲያን። ሲኖዶስ የሚባለው የ60 ዘመን ታሪክ ነው። ታዲያ ከዛ በፊት ኢትዮጵያን 1600 ዓመት መንፈስ ቅዱስ አልመራትም? ከጳጳሳት ጋር ነው የመጣው መንፈስ ቅዱስ ኢትዮጵያ። ይህ ስህተት ነው፣ ስህተት ነው። የኢትዮጵያ ቤተክርስቲያን ሲመሩ የነበሩ ሊቃውንት፣ ኃያላን ሊቃውንት ሕይወታቸውን ለቤተክርስቲያን የሚሰጡ፣ መላ ዘመናቸውን ለክርስቶስ የተንበረከኩ፣ እነሱን ደግሞ የሚሰሙ ደግሞ ምዕመናን አሉ። ስለዚህ እነዚህ ሁለት አካላት ዛሬም ተነስተው ቤተክርስቲያናቸውን ካልጠበቁ ብዙ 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 ፈተና ይመጣል። ስለዚህ ምዕመናን፣ ይህ ማህበራት በየአገልግሎቱ ያላችሁ ምዕመናን፣ ሊቃውንተ ቤተክርስቲያን ተነሱ፣ ልጆቻችሁን ይዛችሁ ቤተክርስቲያናት አደጋ በቃ ቤተክርስቲያን ፈተና ውስጥ ምንም ቢባል ምንም ቢባል ከፈተና የኛ ቤተክርስቲያን አሁን ባለው አገዛዝ ልታመልጥ አትችልም። ምዕመናን እየተገደሉ ቤተክርስቲያን እየተፈናቀሉ ሊቀጥል አይችልም። ሲኖዶስ ሰላም ቢሆንም ህዝባችን ግን ሰላም አይደለም። ይሄ ሲኖዶስ በሰላም ቢያልቅም ምዕመናኖቻችን በሰላም እያደሩ አይደለም። እንዴ በየሜዳው የፈሰሰው ሬሳ ሳይፈታ እኮ ነው እየተቀበለ ያለው። ዛሬ ነው በዚች ሰዓት እኔ ከአገው ምድር ስልክ ደርሶኛል። መሳይ ባለፈው የዛሬ 2 ሳምንት ውስጥ ሁለት መከላከያ ከተማ ውስጥ እንጀራ ይበላሉ ሆቴል ውስጥ። ፋኖች ይመጡና ይገሏቸው ገሏቸው እነሱ ሄደዋል። መከላከያ ግን መጥቶ መንገድ ላይ ያገኘውን በሙሉ ነው ግንባር ግንባሩን እያለ የገደለው፣ ያገኘውን በሙሉ። ይኸውልህ ይህንን እኮ ነው እኛ እነዛን እኮ የሚዋጓቸው ቢዋጓቸው ቢመቷቸው እኮ በጦርነት ዓለም ውስጥ አታድርጉ ልትል አትችልም። አሁን ጩኸት እኮ የመጣው እነዛ የገደሏቸው ሰዎች ሄደዋል ተሰውረው፣ ወንድ ከሆኑም ደግሞ ሄደው እነዛን ነው አሳደው መምታት። የመቱት ግን ገበያ የሚመጡ ከ15 በላይ እናቶችና አባቶችን ነው ግንባር ግንባር። የ15 ዓመት ልጅ ደንግጦ እንትን እናቱ ምንድነው ጓዳ ገብቶ ሲተኝ አልጋ ስር ሲገባ አልጋ ስር ድረስ ሄደው ነው ጠብሰው የገደሉት። ይሄ ነው የሚያቃጥለው። ይሄንን ነው ኢፍትሐዊነት እያልን ያለ። ታዲያ ይመጣና የኛ መከላከያ ሰራዊት በእንትን የታረመ ነው፣ በምን በሞራል የተገነባ ነው። ውሸት ነው፣ ውሸት ውሸት ነው። ስለዚህ ይህንን ኢፍትሐዊነት አባቶች እየሰሙ ይሄ አይደርሳቸው? በዛ አካባቢ ያሉ ሊቃነ ጳጳሳት የመረጃ የላቸው? አላቸው፣ አላቸው። ፈርተው ነው ዝም ያሉት። ስለዚህ ምዕመናንና ሊቃውንት ተነስተው ቤተክርስቲያናቸው መጣ። ይሄ የሚፈሰው ደም የኛ ደም ነው። ዝቋላ ላይ የተቆረጠ የመነኮሳት አንገት የኛ አንገት ነው። ሁላችንም በዚህ ስሜት መነሳት ቤተክርስቲያን መጠበቅ ይገባል።
በጣም አመሰግናለሁ አባታችን። ቀደም ሲል እንዳልኩት ጉባኤው ከተካሄደ በኋላ ደግሞ እንዴት አለቀ በሚል ምናልባት ተገናኝተን ከእርሶም ከሌሎች አባቶችም ጋር ውይይት እንደምናደርግ ተስፋ አደርጋለሁ። መልአከ ጥበባት ዶክተር አባ ገብርኤል የቨርጂኒያ ደብረ ሊባኖስ ቅዱስ ያሬድ ገዳም አስተዳዳሪ፣ እግዜር ይስጥልኝ።
እግዚአብሔር ይስጥልን መሳይ፣ እድሜ ይስጥልን።